ሱረቱል ዋቂዓ መክያ። ይህቺ መካ የወረደች ምዕራፍ ስትሆን 96 አንቀጾች አሉባት። የመካ ሱራዎች ብዙ ጊዜ በተውሂድ ነክ ነጥቦች ላይ ነውና ትኩረት የሚሰጡት፣ እንደተለመደው ይህችም በተመሳሳይ መልኩ በዚሁ በባዕስ ጉዳይ ከሞት በኋላ መነሳትና መመንዳትን በሚመለከት ልዩ ትኩረት ትሰጣለች ማለት ነው። እዚሁም ጋራ በማያያዝ የሰው ልጆች በሶስት መደብ የሚከፈሉ መሆኑን ተገልጻለች እና የጀነት ሰዎች በሁለት መደብ እንደሚከፈሉና የጀሃነም ሰዎች ደግሞ አንድ አጠቃላይ የሆነ መደብ እንደሚኖራቸው ማለት ነው። ወቀድ ተሐደተት ሱረቱ አማ ሊኩል ፈሪቅ። እነዚህን ሶስት መደቦች ታስቀመጠኝ በኋላ ሶስቱም የመጨረሻቸውና ውጤታቸው የስራ ምንዳቸው ምን እንደሚመስል በግልጽ ታስቀምጠዋለች ማለት ነው። በመጨረሻም አካባቢ እድለኞችና እድለ ሰባራዎች እንዲሁም ደግሞ በጣም ቀዳሚና ተራማጅ የሆኑ የሰው ልጆች በማለት ያንኑ ሶስቱን ክፍል በመድገም የበለጠ ታብራራዋለች ማለት ነው። ይህች ሱራ በሚመለከት ነብያችን አለይሂ ሰላቱ ወሰላም ሁልጊዜ በማዘውተር ለሚያነባትና ለሚመራባት ሰው በዚህ ዓለም ላይ ችግር አያጋጥመውም በማለት ተናግረውላታል። ኢዛ ወቀዓቲል ዋቂዓ፣ ተከሳቿ አደጋ በምትከሰትበት ጊዜ ይላል። ማለት ምንድነው? እንግዲህ ዋቂዓ ማለት ከቂያማ ስሞች አንዷ ነች። አልቂያማ፣ አሳዓ፣ አልሐቃ፣ አልቃሪዓ፣ አጣማ፣ አሷሪኻ የተለያዩ ስሞች አሏት። የስሟ መብዛት የእሷን ክብደት የሚያሳይ ነው ማለት ነው። እና አልዋቂዓ የተባለችው መምጣቷና መከሰቷ ወይም መውደቋ የማይቀር ከመሆኗ የተነሳ ነው። እና ልክ ባለፈው የተከስታ እንደታየች አደረገ። ያቺ ተከሳቿ የማትቀረው አሳረኛዋ እለት በምትደርስና በምትከሰትበት ጊዜ ለይሰ ሊወቃቲሃ ካዚባ፣ እሷ ለመድረሷና ለመከሰቷ አስተባባይ ነፍስ አትኖርም። ዛሬ ስላልደረሰችና ስላላዩት በብዙ ሚሊዮን የሚቆጠሩ ከሃዲዎች በመምጣቷ ይጠራጠራሉ። ግን በምትደርስና በምትገለጥበት ጊዜ አንዲት ነፍስ እንኳን የእሷን መምጣት የሚክድ አይኖርም። ምክንያቱም በዛ ጊዜ ወሬ መሆኑ ቀርቶ ወደ ገሃድ ዓለም ተለውጧልና ሁኔታው ሁሉም የሰው ልጆች በአንድ ድምፅ ይቀበላሉ የእሷን መምጣት ማለት ነው። እና ረበና አብሶርና ወሰሚዕና ፈርጅዕና ነዕመል ሷሊሐን እንደሚሉት በሌላው ቦታ ቂያማ ቀን የሚባለው ነገር ሲነገር እኛ እንቆቅልሽ መስለን ነበረ፣ ዛሬ ግን በአይናችን አየን በጆሮአችን ሰማን የተባለው ሁሉ እውነት መሆኑን አረጋገጥንና ወደ ዱንያ ዓለም እንደገና መልሰንና መልካሙን ሰርተንና አቋማችንን አስተካክለን እንምጣ ይላሉ ይላል። እና ይህ እንደዛ እንግዲህ በሚሆንበት ጊዜ መረጋገጧ ይፋ ይወጣል። ለይሰ ሊወቃቲሃ ካዲባ፣ እሷ ለመውደቋ ወይም ለመከሰቷና ለመድረሷ የምታስተባብላት ነፍስ አትኖርም። አንድ ነፍስ እንኳን ብትፈልግ በዛ ወቅት ቂያማ ውሸት ነው ማለት አይችልም፣ ካይን ወዳ ምስክር የለምና ማለት ነው። ኻፊዶቱ ራፊዓ እና ይህች ዕለት ሰው ልጆችን ዝቅ የምታረግና ከፍ የምታደርግ ናት ይላል። ማለት ምንድነው? በዚህ በዱንያ ላይ እንግዲህ በባጢል ሲኮሩና ሲንበጣረሩ የነበሩትን ጥጋበኞችና ትዕቢተኞች የዛ ጊዜ ታዋርዳቸዋለች፣ አፈር ደም ታበላቸዋለች ማለት ነው። እንደገና ደግሞ በዚህ በዱንያ ላይ ተንቀው ተጠልተው የነበሩትን ሙእሚኖችና ሷሊሆች የዛ ጊዜ ባልታሰበና ባልተጠበቀ መልኩ ከፍ ታደርጋቸዋለች፣ ፊ ጀነቲል ፊርደውስ ለትልቅ ክብርና ማዕረግ ታበቃቸዋለች ማለት ነው። ነገሩ ይገለባበጣል። ትልቅ የነበረው ትንሽ፣ ትንሽ የመሰለው ትልቅ ሆኖ ይገኛል ማለት ነው። ኢዛ ሩጀቲል አርዱ ረጃ እና ይህች ዕለት የምትከሰተው መቼ ነው ብትል ይህች መሬታችሁ መናወጥን በምትናወጥበት ጊዜ። ገና እንግዲህ የቂያማ የሚባለው ተመከሰቱ በፊት አስቀድሞ በዓለም ዙሪያ በጣም የማይጠበቅ ለውጥ ይከሰታል። ሁሉም ነገር ይናጣል ማለት ነው። መሬት እንግዲህ ለዘመናት በዚህ ረግታ የቆየችውን ያህል የዛ ጊዜ ቂያማ መድረሱ በሚሰማት ጊዜ ትናጣለች። መጀመሪያ ትንቀጣቀጣለች፣ ከዛ ትገነጣጠላለች፣ ከዛ ትተረማመስና ደብዛዋ ይጠፋል ማለት ነው። እና ሩጀት الأرض ረጀን ማለት መሬት ከባድ የሆነን መናወጥ በምትናወጥበት ጊዜ፣ በምትፈረካከስና በምትሟሟበት ጊዜ ማለት ነው። ወቡሰቲል ጂባሉ በሳ፣ እንደገና ጋራና ተራራዎች ደግሞ እስበርሳቸው ተከሳክሰውና በነው በሚጠፉበት ጊዜ ሳሉነከ አኒል ጂባል እንዳለው በሌላው ቦታ ጋራ ዛሬ ከድንጋይ የተገነባው ትልቅ እንግዲህ ተራራ የተባለው ሁሉ የዛ ጊዜ እስበርሱ እየተጋጨና ካለበት እንደ ኳስ እየነጠረ እየተከሳከሰ በመጨረሻም ቡናኛ አቧራ ሆኖ የት እንዳረፈ የሚጠፋበት ሁኔታ ይከሰታል ማለት ነው። ፈካነት ሀባአ ሙንበታ፣ እነዛ ትላልቅ ተራራዎችና ጋራዎች ተከሳክሰውና በነው በኋላ በመጨረሻ ውልብልቢት ሆነው ይጠፋሉ። እና አንዱ በአየር ላይ የተረጨ አመድ ሆኖ የት እንዳረፉ እንኳን ለማወቅ የማይቻልበት ሁኔታ ላይ ይደርሳሉ ማለት ነው። ወኩንቱም አዝዋጀን ሰላሳ፣ በዛ ጊዜ እናንተ የሰው ልጆች ሶስት መደብ በሶስት መደብ የተከፈላችሁ የተለያያችሁ አይነቶች ትሆናላችሁ ይላል። እና እነዚህ ሶስት መደቦች ምን ምን እንደሚሆኑ ወደፊት ራሱ ይመለስና ያብራራዋል። ፈአስሐቡል መይመነቲ አንዱ መደብ የቀኝ ጓድ የሚባለው ነው። ቀኘኞች የሚባሉት ማለት ነው። በቀኝ መስመር የሄዱ ወይም የስራ መዝገባቸውን በቀኝ እጃቸው የሚሰጡ እድለኞች ማለት ነው። እነዚህ የቀኝ ጓዶች ማ አስሐቡል መይመና ምን የታደሉ የቀኝ ጓዶች ናቸው። አላህ Subhanahu Wa Ta'ala ለዚህ መልካም እድል ያጫቸውና የመረጣቸው እድላቸው የተቃናላቸው ሰዎች ናቸው በማለት ያደንቃቸዋል። ወአስሐቡል መሽአማ ሁለተኛው ደግሞ የግራ ጓዶች ግራኞች ይባላሉ። ማ አስሐቡል መሽአማ እነዚህ የግራ መድቦች ደግሞ ምን እድላቸው የከፋ ከንቱ እግረኞች ይባላሉ ነው የሚለው። እና እነዚህ ደግሞ ያው በግራ መስመር የተጓዙ በኩፍር ማለት ነው፣ ወይም የስራ መዝገባቸውን በግራ እጃቸው ወደ ኋላ ተጠምዝዞ የሚሰጡ ማለት ነው። እንደ አይነት እድላቸው የተሰበረባቸው ከንቶች ናቸው ሁለተኞቹ ክፍሎች። ወሳቢቁነ ሳቢቁን ሶስተኛው ደግሞ መድብ ቀዳሚዎች ይባላሉ፣ ተራማጆች ማለት ነው። እና ወሳቢቁነ ኢለል ኢማን ወጣዓ በዱንያ ላይ እያሉ በጌታቸው ለማመንና እሱን ለመታዘዝ ንቁና ትጉህ የሆኑ ቀዳሚዎችና ተራማጆች በመጪው ዓለም ደግሞ ለተዘጋጀው ጸጋና ክብርም ቀዳሚዎቹ እነሱ ናቸው። በዛ ዓለም ለኢማን ለመልካም እምነትና ለመልካም ስራ የቀደሙት ትጉሆች እዛኛው ዓለም በሚደርሱ ጊዜ የጀነትን ክብርና ማዕረግ አስቀድመው የሚወርሱትና የሚከፋፈሉት እነርሱ ናቸው ይላል። ኡላኢከል ሙቀረቡን እና እነዚህ ሶስተኞቹ ክፍሎች ቀዳሚዎች የተባሉት የአላህ ባለሟሎችና በሱ ቅርብ ቦታ የሚሰጣቸውም እድለኞች እነዚህ ብቻ ይሆናሉ ይላል። ፊ ጀናት ነዒም ጸጋ በተሞላባት ጀነት በአላህ ክብር ቦታ ላይ አስቀድመው የሚመደቡና የሚደለደሉ እነርሱ ናቸው። ቱለቱ ሚነል አወሊን እና ለዚህ ከፍተኛ ማዕረግና ደረጃ የሚበቁት ከቀደምቶቹ ህዝቦች ጀማዓዎች ብዙ ቡድኖች ይሆናሉ። ወቀሊሉ ሚነል አኺሪን ከመጨረሻዎቹ ህዝቦች ደግሞ ጥቂቶች ይሆናሉ ባለፈው አንፃር ማለት ነው። ማለትም ምንድነው እንግዲህ ሳቢቅ የሚባሉት አንድ ነብይ ሲላክና ጥሪ ሲያቀርብ በግንባር ቀደምትነት የሚቀበሉና የሚተባበሩ ያው ሲዲቅ ሁነው እንደነ አቡበክር፣ እንደነ ዑመር፣ እንደነ አሊ፣ እንደነ ዑስማን በመጀመሪያ የዲን ተቀባዮችና ደጋፊዎች የሚሆኑ ማለት ነው። እና የዛ አይነት ሰዎች እንግዲህ ብዙ ነብያቶች አልፈዋልና በአለም ላይ በመቶ የሚቆጠሩ ነብያቶች ስላሉ የነዛ ሁሉ የመጀመሪያ ደጋፊዎችና ተባባሪዎች ሳቢቆች ናቸው።
ከብዙ ነብይ እንግዲህ አኳያ ሲታይ የዛም ነብይ ተቀዳሚ የዛም ነብይ ተቀዳሚ ስላለው ካለፉት ህዝቦች ብዙ ተቀዳሚዎችና ተራማጆች ይገኛሉ። ከኛ ኡመቶች ደግሞ ሲታዩ ያው የአንድ ነብይ ስለሆኑ ቁጥራቸው እንኳን ቢበዛም ካለፉት ብዙ ነብያቶች ጋር ሲወዳደሩ ቁጥራቸው መለስተኛ ይሆናል። እንደነዛኞቹ አይበዙም። የሌላውን ነብይ በአንድ ደምሮ ከኛ ኡመት ጋር ነው የሚያወዳድረው ማለት ነው። እና ከብዙ ነብይ የተውጣጣው ሲዲቅ ብዙ ሆኖ ይመጣል። ከዚህ ከአንድ ነብይ የመጨረሻው ነብይ ላይ ያለው ደግሞ በእነዛኞቹ አንጻር ሲታይ ቁጥሩ ዝቅ ይላል፣ አነስተኛ ይሆናል ነው የሚለው። ይህ እንግዲህ በአንድ ደረጃ ለሚመደቡት ነው። በሁለተኛ ደረጃ ወደሚመደቡት ስንመጣ ደግሞ ከዚህ የተለየ ይሆናል፣ ወደፊት ይመጣበታል። ኡላኢከ አልሙቀረቡን ፊ ጀናቲ ነዒም ሱለቱ ሚነል አወሊን ማለት ጀማዓቱ ሚነል አወሊን ከጥንቶቹ ሰዎች በዚህ በአንደኛ ደረጃ በቀዳሚነት የሚመደቡት ብዙ ናቸው። ወቀሊሉ ሚነል አኺሪን ከመጨረሻዎቹ ህዝቦች ደግሞ ጥቂቶች ናቸው ነው የሚለው። እና እነዚህ ሳቢቁ የሚባሉት ከሁሉም ህዝቦች የተውጣጡት ቀዳሚዎችና ተራማጆች የውመል ቂያማ ሲሆን አላህ በከፍተኛ ደረጃ የሚያስተናግዳቸው ባለሟሎቹ ናቸው ብሏል። እና አሁንም ስለነሱ ክብርና ማዕረግ በመግለጥና በማብራራት ላይ ይቀጥልበትና አላ ሱሩሪ መውዱና እነዚህ በአላህ Subhanahu Wa Ta'ala ቁድራና ጥበብ የተታታና የተደራጀ በሆነ የክብር አልጋ ላይ ይደረጋሉ። ሙተኪኢን ዐለይሃ ሙተቃቢሊን እና በዛ በክብር አልጋ ላይ ከተለያዩ ማዕድናት በአላህ ቁድራ የተታታና የተዘጋጀ በሆነ የክብር አልጋቸው ላይ ሆነው ተምቻችተውና ተዝናንተው ተንፈላሰው ይገኛሉ። ሙተቃቢሊን እስበርሳቸው የሚተያዩ ሆነው ከመዋደድና ከመፋቀራቸው ብዛት የተነሳ አንዱ የሌላውን ጀርባ አይመለከትም። ለተወሰነ ደቂቃ እንኳን ቢሆን ጓደኛውን ከፊቱ ለመለየት ስለማይፈቅድ ፊት ለፊት ነው በክብር ወንበራቸውና አልጋቸው ላይ ሆነው ሁሉም አይን ላይን እየተያዩ ነው የሚደሰቱት ማለት ነው። የጡፉ አለይህም እና በእነሱ ላይ ይዘዋወራሉ። ውልዳኑ ሙኸለዱን ወጣት ሶታ የሆኑ አገልጋዮችና ታዛዦች አስተናጋጆች ማለት ነው። እና እንግዲህ የጀነት ጸጋ አላህ በቁድራው ሁሉ ነገር እንደማሽን ያቀርብላቸዋል ከፈለጉ። ግን አስተናጋጆች ደግሞ በአካባቢው ዱብ ዱብ ሲሉ ምን እንታዘዝ እያሉ በጣም ቀልጣፋዎችና ወጣቶች መልከኛዎችና ውበት የተሞላባቸው ሆነው ሁልጊዜ ጅስማቸው የማይገረዝዝ ዘይታቸው የማይረግፍ እነሱን ማየት ራሱን የቻለ ጸጋ የሆኑ ልዩ አስተናጋጆች መደቡላቸውና ዙሪያውን ይዛወጉላቸዋል። ምን እንታዘዝ እያሉ በአክብሮት ዱብ ዱብ እያሉ ማለት ነው። እና ሙኸለዱን ማለት እንግዲህ ወጣት ወይም አገልጋይ ወጣት ሲሆን አመች ይሆናል። አንደኛ ለማዘዝ አይከብድም፣ ሁለተኛ ደግሞ እሱ ራሱ ውበትና መልክ የተሞላበት ስለሆነ ደስታ ይሰጣል፣ ለአካባቢውም ድምቀት ያላብሳል ማለት ነው። እና ሁልጊዜ በአንድ ሁኔታ ነው የሚኖሩት። እዚህ ዱንያ ላይ ግን አንድ ወጣት ሰራተኛ ብትመድብ የተወሰኑ አመታቶች በወጣትነት ያሳልፋል። ከዛ በኋላ እያረጀና እያፈጀ ይሄድና እንኳን አገልግሎት ሊሰጥ ማየቱ የሚቀፍበት ደረጃ ላይ ይመጣል ማለት ነው። እንደዛ አይደለም። የጀነት አስተናጋጆች ሁልጊዜ ዘመኑ ቢረዝምም ከወጣትነት አይወገዱም፣ መልካቸውም አይቀየርምና አይበልዝም አይጨማደድም ነው የሚለው። ወይም ሙኸለዱን ማለት ሙቀረጡን ማለት በማለት ተተርጉሟል። ልዩ ልዩ ጌጥ የሚለብሱ የሆኑ አስተናጋጆች ልብሳቸው ዩኒፎርማቸው በየጊዜው ቢቁድረቲላህ የሚቀየር ውበታቸው የማይሰለች ቅያሬው የማያልቅበት የሆነ በጌጥ የሸበረቁና የደመቁ ማለት ነው። እና ምን ይዘው ነው እንግዲህ የሚዛወጉትና ዙሪያውን የሚዟዟሩት? ቢአክዋቢን ወአባሪክ የተለያዩ የጀነት መጠጦችን ለማደል ላለቆቻቸው ኩባያዎችን ይዘው ነው ዙሪያውን የሚሰማሩት ማለት ነው። እንዲሁም ደግሞ ኢብሪቆችን ኩባያዎቹ ያው የሚቀዱባቸው እብሪቆቹ መጠጡን የሚይዙባቸው እና ይዘው ልቅዳልህ እያሉ በየጊዜው ያባብላሉ፣ በየአካባቢውና በየክፍሉ እየገቡ ማለት ነው። ወከእስ ሚን መዒን እንደገና ደግሞ የጀነት ጠጅን የሚያድሉባቸው ልዩ ልዩ አስደሳች የሆኑ እቃዎችን ይዘው ዙሪያውን ይከባሉ ነው የሚለው። ላ ይሰደዑነ ዐንሃ ወላ ዩንዚፉን እና እነዛ ተስተናጋጆቹ ሳቢቆች ከሚሰጣቸውና ከሚታደላቸው ወይም ከሚወርድላቸው የመጠጥ አይነት የፈለገውን ያህል ቢበዛና ቢቀያየርም ራስ ምታት አይሰማቸውም እንደ ዱንያ መጠጥ። ዱንያ እንግዲህ አንድ የክብር ቦታ ግብዣ ተደርጎላ አንድ አፍታ የጠጣ እንደሆነ ደስ የሚል መጠጥ እንኳን ቢሆንም ትንሽ እየቆየና እየበዛ ሲመጣ ራስ ምታት ይመጣል፣ ልብ ያቅለሸልሻል፣ ኋላ ደግሞ መስከር ይከተላል። ወላ ዩንዚፉን እና አእምሯቸውም አይነካም፣ ወደ ስክረትም አይሄዱም። እዛ ያሉ ተጋባዦች ሁልጊዜ ደስታ እንጂ እንደገና ክብርን የሚነካና የሚያዋርድ አጨማላቂ ነገር አይከተላቸውም። ሆድ አይቆነዝዝም፣ ራስ ምታት አይነሳም፣ ስካርም አይከሰትም ነው የሚለው። ወፋኪሃት ሚማ የተኸየሩን እንደገና ደግሞ የእሸትና የአትክልት አይነቶች ከሚመርጡትና ከሚመኙት አይነት ሁሉ የተሟላ ሆኖ ይቀርብላቸዋል። እና ወደው እስከሚጠሉ ድረስ ትዝ ያላቸውንና የመሰላቸውን ያሰኛቸውን ሁሉ ቢጠይቁ እንዲህ አይነቱ አልተዘጋጀም ወይም አልቀረበም ወይም አልተገኘም የሚመስ የለም። ለመብላት አቅሙ ይኑራቸው እንጂ እዛ ቦታ ከቶ የሚጠፋ ነገር የለም ማለት ነው። ወለህሚ ጦይሪ ሚማ ይሽተውን እንዲሁም ደግሞ ተበራሪ ስጋዎች የፈለጓቸውና የመረጧቸው አይነቶች ሁሉ በየአይነቱ ተደርድረው ይጠብቋቸዋል። ማለት እንግዲህ የእንስሳት በእግሩ የሚሄድ የእንስሳት ስጋ ቀርቶ የበራሪ አይነት እንኳን የፈለገውን ቅያሬ ቢጠይቅ የለም አይባልም። ደግሞ የበራሪ ክንፍ ያላቸው ነፍሳቶች ስጋ ጣፋጭ ስለሆነ ከሌሎቹ የነሱ ስጋ እንኳን እጥረት የለም እንኳን የሌላው አይነት ለማለት ነው። ወሁሩን ዒን እና እነዚህ የምግብና የመጠጥ የአትክልትና የፍራፍሬ አይነቶች ሁሉ ተተቆደሱና ተቀመሱ በኋላ ደግሞ የሚያስፈልገው ያው ተቃራኒ ጾታ ሴት ከሆነ ወንድ፣ ወንድ ከሆነ ሴት ስለሚያስፈልግ የዛ ተካፋይ ይኖራሉ ያጫዋች የሚል ጥያቄ እንደሚነሳ ስለሚያውቅ ሁረል ዒን አይነ ኩለም አይናቸው ኩልያማ የሆነ ወይም የአይናቸው ብረት ቀለበቱ በጣም የሰፋና የደመቀ የነጩም ንጣት የጥቁሩም ጥቁረት አይደምቁ የደመቀና ሰፊ የሆነ ገና አይናቸውን ሲገልጹ የሚያስደነግጡና የሚያርበተብቱ የሆኑ በጣም ውበት የተሞላባቸው ቆንጆዎችም ይኖሯቸዋል ወዳጆቼ ይላል። ከአምሳል ሉሉል መክኑን እና የነዚህ የሴቶቹ ጥራትና የሰውነታቸው በሰሙዳይ ወይም በእንቁ ታፍኖ እንደ አዲስ ሲከፈት እንደሚያንጸባርቀው ሉል አይነት ነው ጥራታቸው። ሰውነታቸው፣ ልብሳቸው ጥራቱ ልክ ውስጣቸው ያለውን ሰውነት የማይጋርድ የሰውነታቸው ቆዳ ስጋውን የማይከለክል ስጋው ደግሞ አጥንቱን የሚያሳይ አጥንቱ ደግሞ በውስጡ ያለውን መቅኒ ንጥረ ነገሯን የማይደብቅ የሆነ ነው። ከጥራታቸው ብዛት የተነሳ ነው የሚለው። በብርጭቆ ውስጥ እንግዲህ ማንኛውንም ነገር ፈሳሽ በሚቀዳበት ጊዜ ቀይም ከሆነ ቢጫ፣ አረንጓዴ፣ ጥቁር የፈለገውን color እንደሚያሳይ ያ የሴቶቹ ሰውነትም በውስጣቸው ያለውን ነገር ሁሉ እንደዛ አድርጎ ነው የሚያሳየው። ዛሂሩም ባጢኑም በጣም የተዋበና የሸበረቀ የደመቀ ነው። በጣም የሚማርክ እንደ ከዋክብት የሚበሩ ማለት ነው። ጀዛአን ቢማ ካኑ ያዕመሉን እና እነዚህ ሳቢቅ የተባሉ ክፍሎች በዱንያ ላይ እያሉ በኢማናቸው ላይ ተመስርተው አላህ Subhanahu Wa Ta'ala ያዘዛቸውን ሰለቸን ደከመን ሳይሉ ሲሰሩ በመቆየታቸው ሳቢያ የተዘጋጀላቸው ወረታና ደመወዝ ይህንን ይመስላል ነው የሚለው። ይህን ሲል እንግዲህ ጀነት ሰው በስራው አይገባም ከሚለው ሐዲስ ጋራም አይጋጭም። ነብያችን አለይሂ ሰላቱ ወሰላም ማንኛውም ሰው በስራው ጀነት አይገባም ብለው ተናገሩ አንድ ቀን። እርሰውም ቢሆን ቢሏቸው አዎን እኔም አላህ በርህራሄው ካልሸፈነኝ በስተቀር በስራዬ ልገባ አልችልም አሉ። ቁርአን ግን በየቦታው ደጋግሞ ጀዛአን ቢማ ካኑ ያዕመሉን ይላል። ይህ አባባል እንግዲህ መጀመሪያ ጀነት የመግባት አላህ Subhanahu Wa Ta'ala በችሮታው ለማንም ሰው የሚሰጠው ነው። ምክንያቱም በኢማን ሰበብ ነው ጀነት መግባት የሚመጣው። ኢማን ደግሞ ሂዳያ ነው። ሂዳያ በአላህ እጅ ነው። إنك لا تهدي من أحببت ولكن الله يهدي من يشاء እንዳለው ማለት ነው። ይህ ሂዳያ እንግዲህ በመስጠቱ ሰበብ አላህ ለጀነት ያበቃዋል አንድ ሰው። ግን ጀነት ተገባ በኋላ እዛ ደረጃው የሚወሰነው በሰራው ስራ ልክ ነው ማለት ነው። እና አላህ ስላስገባ ከፍተኛ ደረጃ ዝም ብሎ ደርሳለሁ አትልም። ስራ ከፍተኛ ከሆነ ከፍተኛውን ማዕረግ ትይዛለህ ከገባ በኋላ። ስራ ሚና የሚኖረው ከገባ በኋላ ነው ማለት ነው። መጀመሪያ ለመግባት ግን የአላህ ፍቃድ ወሳኝነት ይኖረዋል። ታልገባ ያው ከፍተኛው ቀርቶ ዝቅተኛውንም አታገኝምና መግባቱ በአላህ ችሎታና ፍቃድ ሲሆን ከገቡ በኋላ ግን ደረጃ የሚወሰነውና የሚመጠነው በሰራው ስራ ልክ ነው። ከፍተኛ ስራ ታለ ከፍተኛውን ማዕረግ ትይዛለህ። መለስተኛ ከሆነ መለስተኛ፣ ዝቅተኛም ከሆነ ዝቅተኛ ላይ ትመደባለህ ማለት ነው። ላ يسمعون فيها لغوا እና እዛ ጀነት ውስጥ ተገቡ በኋላ እነዚህ የአላህ ባለሟሎች ሌላው ቀርቶ እንዲሁ ማላያኒ አላስፈላጊ የሆነ አሉባልታ ቃል እንኳን አይሰሙም። እንቶ ፈንቶ ወይም ቅራቅንቦ ወሬ ማለት ነው። በዱንያ ላይ እንግዲህ ሌላው ሁሉ ነገር ቢሳካ ሰዎች ደስ የማይል ቃል፣ ቀልድ፣ ክብርን የሚነካና የሚያስቀይም ቃል እንኳን በመስማታቸው ይሄ ቦታ ግብዣው ጥሩ ነበረ፣ ግን አንዳንድ ባለጌዎች የሚናገሩት ነገር እንዲያስቀይማል ባልመጣሁኝ ያሰኛል ማለት ነው። እንደዛ አይነት እንኳን ቅር የሚያሰኝ ነገር የለም። እንደው በቀላሉ ጆሮ እንኳን የሚያቆስል ወሬ አይሰማም ማለት ነው። እንኳን ሌላ ከፍተኛ ጥቃትና ውርደት የሚያስከትል ነገር ቀርቶ ወላ ተእሲመን መወንጀልንም አያስከትልም። ማለትም በዚህ በዱንያ ላይ እንግዲህ እንዲህ አይነት ከፍተኛ ግብዣ ቦታ የሄድክ እንደሆነ ትበላለህ፣ ትጠጣለህ፣ ትደሰታለህ። ግን ኋላ ሰዎች እንግዲህ እየወበሩ ይመጡና ስካሩም ምኑም ሲጫጫናቸው ይዘባርቃሉ። የሆነ ያልሆነውን ይዘላብዳሉ፣ ይዋሻሉ፣ ይቀጥፋሉ፣ ከዛ ይወነጃጀላሉ፣ ይዋቀሳሉ፣ ይካሰሳሉ። ዝም በል ምን አገባ ረብሻ ይነሳና እንደገና ኋላ መደባደቡ መጋደሉ ሁሉ ይከተላል ማለት ነው። እንደዛ አይነት ስርዓት አልበኝነት የሚከተለው አይደለም የጀነት መስተንግዶ ማለት ነው። እንግዳ ምንድነው የሚኖረው? ኢላ ቂለን ሰላመን ሰላማ ላኪነሁም የስማዑነ ቂለን ሰላመን ሰላማ። ዙሪያ ገባውን የሚሰማው አስደሳችና ሰላማዊ ቃል ብቻ ነው ማለት ነው። የፍቅርና የአክብሮት ቃላቶችን ብቻ ነው ዙሪያውን ሲያስተጋቡ የምታያቸው። እና የጀነት ሰዎች ራሳቸው ተዋዳጆች ስለሆኑ አንዱ ለሌላው አሰላሙ አለይኩም ሰላሙን አለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር ይላል። ያኛውም አለይኩም ሰላም ይላል። እንደገና መላእክቶች ይመጣሉ አስተናጋጆች፣ አሰላሙ አለይኩም ሰላሙን አለይኩም ጢብቱም ፈድኹሉሃ ቢማ ኩንቱም ተዕመሉን ይላሉ። እንኳን ለዚህ ቦታ ያበቃችሁ ደስ ይበላችሁ ሰላም ለእናንተ ይሁንላችሁ ይላሉ። እንደገና አስተናጋጆች ይመጡልሃል፣ ውልዳኖቹ ሑረል ዒኑ ይመጣል፣ አሰላሙ አለይኩም ነው። ከዛም አልፎ ተርፎ ረበል ዓለሚን ራሱ አላህ Subhanahu Wa Ta'ala ሰላሙን ቀውለን ሚን ረቢር ረሂም ሰላም ለእናንተ ይሁንላችሁ አዛኝ ሩህሩህ ከሆነው ጌታ በማለት እንዲህ አይነት የአክብሮት ቃል ነው ዙሪያውን የሚጎርፍላቸው እንጂ ቅር የሚያሰኝና የሚያስቀይም ቃል እንኳን አይገኝም ሌላው ቀርቶ ማለት ነው። እና እንግዲህ እነዚህ በከፍተኛ ደረጃ ከወትሮዎቹ ህዝቦች በብዛት ከኛ ኡመቶች በመለስተኛ ደረጃ የሚሳተፉበት ከፍተኛው ማዕረግ ባጭሩ ይህንን ይመስላል ይዘቱ ነው የሚለው። ከዛ ቀጥሎ ወደ ሁለተኛው ደረጃ ሊመጣ ነው። ወአስሐቡል የሚን ማ አስሐቡል የሚን። እንደገና ደግሞ እነዚያ ሁለተኛ ክፍል ላይ የሚመደቡት የቀኝ ጓዶች የሚባሉ ናቸው። ማለትም በቀኙ መስመር የሄዱ ግራውን ትተው ማለት ነው፣ በኢማን በኩፍር ሳይሆን። እና እነዚህ የቀኝ ጓዶች ምን የታደሉ የቀኝ ጓዶች ናቸው በማለት አላህ ያደንቃቸዋል መጀመሪያ ማለት ነው። ምንም እንደፊተኞቹ ባይሆኑ ሳቢቆች ቀዳሚዎች ባይባሉም እነዚህም ዋዛ አይደሉም። የስራ መዝገባቸውን በቀኛቸው የሚቀበሉና በዱንያም ሳሉ በቀኙ መስመር የተጓዙ የታደሉ ምር እጡብ የሚባልላቸው የቀኝ ጓዶች ናቸው ነው የሚለው። ፊ ሲድር መኽዱድ እነዚህ ደግሞ በጣም አስደሳች በሆኑ አትክልቶች ቦታ ነው የሚኖሩት ማለት ነው። ከፊተኞች እንኳን ዝቅ ቢልም ሲድር የሚባል በጣም አስደሳች የሆነ ጣፋጭ አትክልት አለ፣ በበረሃ ሀገር የሚበቅል ዛፍ ነው። እና ባይሆን በዚህ በዱንያ ላይ ያለው ሲድር እሾህ አለበት። ፍሬው በጣም ጣፋጭ ነበረ፣ ግን እሾሁ እየጠቀጠቀ ያሰቃያልና እሾህ ያለበት እንዴት የጀነት ዛፍ ይሆናል እንዳይባል እሾሁ በተፈጥሮ አላህ Subhanahu Wa Ta'ala የቀፈቀፈው እሾህ የሌለው ለስላሳ ሲድር ነው። በዛ የዛ አይነት አትክልት የሚበዛበት ቦታ ይመደባሉ ማለት ነው። ወጦልሂ መንዱድ እንደገና ደግሞ ፍሬው ተግሩ እስከ ጭንቅላቱ ድረስ የተበተበውና የተነባበረ በጣም የዳበረና ያማረ የሆነ ሙዝ የበዛበት ቦታ ይሆናሉ ማለት ነው። ወዚሊም መምዱድ እንደገና ደግሞ የዛፉ ጥላ ረክታለ የማይወገድና የማይቀየር ነው። የዛፉ ብቻ ሳይሆን የአካባቢው ራሱ ያሉበት ሀገር የፀሐይ ሐሩር አያጋጥማቸውም። ላ የረውነ ፊሃ ሸምሰን ወላ ዘምሐሪራ እንደተባለው አየሩም ራሱ ተመጣጣኝ ነው። ራሳቸው እንደፈለጉት መጥነው ያስቀመጡት ይመስላል ማለት ነው። ወማኢን መስኩብ እንደገና ደግሞ ሁልጊዜ የሚጎርፍና የማይቋረጥ የሆነ ንጹህ ውሃ የሚፈላበት አካባቢ ነው። የህንጻቸውና አትክልት ዛፎቻቸውን የሚያጠጣና የሚያስውብላቸው ውሃ እንደዚህ እንደ ዱንያ ውሃ እጥረት አለ ተቋርጧል፣ እየቀነሳችሁ እየቆጠባችሁ ሳይባል ሁልጊዜ ዝም ብሎ እንደ እንትን የሚሄድ ውሃ አለበት ማለት ነው። እና አትክልትና ውሃ እንግዲህ የተስማሙና የተመጣጠኑ ጊዜ ደስታው የተሟላ ይሆናልና ማለት ነው። ወፋኪሃቲን ከሲራ ከዚህ በኋላ ደግሞ ተእልቆ መሳፍርት የሌለው ተቁጥር የላቀ የአትክልትና የፍራፍሬ አይነት ሁሉ የተሞላበት ነው። ለምሳሌ አንዳንዶቹን የአትክልት ዛፎች ተጠቀስኩኝ። ከዛ በኋላ እንደው በጥቅሉ ተቆጥሮ የማይዘለቅ ስሙ ሁሉ የማይታወቅ ሞልቶበታል አለ። ላመቅጡዓቲን እና እነዛ ፍራፍሬዎችና አትክልቶች ከአንዱ ወራት በሌላ ወራት የማይቋረጡ የዱንያ አትክልት የሆነ እንደሆነ ወራት ወራት አለው የሚበዛበት። በዛ በክረምት ወራት ወይም በብላጊ በጣም ይበዛል አትክልቱ ፍራፍሬው ይረክሳል። እንደ በጋ ወራት በሚሆንበት ጊዜ ደግሞ አብዛኛዎቹ ዛፎች ይከስሙና ማፍራታቸውን ስለሚያቋርጡ ይቋረጣል። እንዲህ አይነቱ አትክልት በዚህ ወር አይገኝ ይባላል። እዛ እንዲህ አይነት ነገር የለም። በአጠቃላይ ዘመናት እስከ ዘመናት ሁልጊዜ እንደ አዲስ ነው የሚቀጥለው እንጂ አንድም ወቅት ላይ እጥረት አያሳይም የጀነት አትክልት ነው የሚለው። ወላ መምኑዓ እና የማይከለከል ነው ደግሞ ማለትም በዋጋ ሰበብ የማይታገድ ማለት ነው። የዱንያ እንግዲህ ቢገኝ እንኳን ያው ሀብታም ባለጸጋ ብዙ ገንዘብ ያለው በውድ እንኳን ገዝቶ ወይም ተሩቅ ሀገር አስመጥቶ ይጠቀማል። የዛ የጀነቱ ግን አንድ ጊዜ ጀነት መግባት ከቻል የዋጋ ተወዷልና ይሄን ያህል ካልጨመርክ ተብሎ የሚከለክል የለም። ዋጋውን በቅድሚያ ከፍለህ ነው የመጣው። ዱንያ ላይ ስለጨረስከ ሂሳብ ግን እዛ ዝም ብሎ መለገስ እንጂ ይሄን ያህል ክፈል፣ ዛሬ ሂሳብ ጨምሯል ቀንሷል የሚባል ጭቅጭቅና መከላከል ነገር አይኖርም ማለት ነው። ወፍሩሽን መርፉዓ እንደገና ደግሞ በጣም ከፍ ያሉ ፍራሾችና አልጋዎችም ይኖሯቸዋል ማለት ነው። ይህንን ጣፋጭ አይነት ሁሉ በልተውና ተቋርሰው በመጨረሻ ደግሞ ረፍት ሲያምራቸው አልጋቸው ደግሞ በጣም አስገራሚ ነው፣ በጣም ከፍ ያለ ነው። እንደሚባለው አንዱ አልጋ ከዚህ ከምድር እስከ ሰማይ ድረስ ይጉናል ይደነድናል ይባላል። እና እንደዚህ ከሆነ እሱን ራሱ መውጣቱ ተአባ አያስከትልም ወይ የሚል ስጋት እንዳይመጣ በአላህ ሊፍት ነው የምትወጣው ማለት ነው። አንተ ለመውጣት ስትፈልግ አልጋው ይዘባል፣ እንደዚህ ራሱ ይወርድልሃል ወደታች ይቆጥረልሃል። ከወደክበት በኋላ ደግሞ ፈለከው እርቀት ይዞ ይነጥራል። 700 500 ዓመታት እርቀት ድረስ ወደ ላይ ነጥሮ የሚሄድ ነው። እናንተ ባትንቀሳቀስም እሱ ራሱ እየተንቀሳቀሰ የሚያጫውት ነው ይባላል ማለት ነው። እና አንሸናሁነ ኢንሻአ እና በዛ ላይ ደግሞ በጣም ውብና ቆንጆ የሆኑ ጓደኞችና ሴቶችም አዘጋጅተናል ማለት ነው። እና ተሆረል ዐይንም ከዚህ ከዱንያ ሴቶችም እንደ አዲስ የተዘጋጁ ታይተው ተሰምተው የማይታወቁ ውበትን የተላበሱ ቆንጆዎች በዛ ውብ አልጋ ላይ ደግሞ ደርድረን እናስገኝላቸዋለን ይላል። እና አንሸናሁነ ኢንሻአ ማለት በዚህ በዱንያ ላይ እንደታዩትና እንደታወቁት ሳይሆን ልዩና ብርቅዬ የሆኑ ሴቶች እዛ እንደለድልላቸዋለን። ፈጀዐልናሁና አብካራ እና እዛ አካባቢ ያሉ ቆንጆዎች ሁላቸውም ድንግሎች ናቸው፣ ልጃገረዶች እንጂ ያረጁ ያፈጁ ወይም ጊዜ ያለፋቸው አይደሉም ማለት ነው። ዑሩበን ደግሞ ለባሎቻቸው በጣም አፍቃሪና ተወዳጆችም የሆኑ ከራሷ ባር በስተቀር ሌላ የተፈጠረ የማይመስላት ማለት ነው። አትራባ አቻዎችም የሆኑ ደግሞ እንዳይቀናኑ ደግሞ በአንድ እድሜ ላይ ናቸው፣ ሁሉም እኩል ናቸው። የ33 ዓመት እድሜ ያላቸው ይመስላሉ ባሎችም ሴቶችም ማለት ነው። አፍላ ሆነው ከዛ በኋላ በዛው መልክ የሚቀጥሉ እንጂ እድሜ እየቀጠለ ቢሄድም የማርጀትና የማፍጀት ሁኔታ አይከተላቸውም ማለት ነው። ለአስሐብ اليمين እና ለቀኝ ጓዶች የተመደቡት መስተንግዶ አይነቶች ከብዙ በጥቂቱ እንደው በአይነት በአይነት ለማስተዋወቅ ያህል ይህንን ይመስላል ይላል። ثلة من الأولين እነዚህ የቀኝ ጓዶች የሚባሉት ተወትሮዎቹ ህዝቦች ብዙ ጀማዓዎች ናቸው በዚህ ድል ደግሞ የሚሳተፉ። ወثلة من الآخرين ከመጨረሻዎቹም ህዝቦች ብዙ ጀማዓዎች ናቸው አለ። እና እዚህ ኡመቱ መሐመድ እዚህ ላይ እንግዲህ ብልጫ ታየ ማለት ነው። በሳቢቅ ደረጃ ከብዙ ነብይ የተውጣጣው ተደምሮ በልጦን ነበረ ማለት ነው። ሳቢቆቹ ከዛኛው ኡመት ከብዙ ኡመት ጋር ሲታይ ውስን ሆነው ነበር። በሁለተኛ ማዕረግ ሲመጣ ግን ያለፈው ኡመት ሁሉ ጠቅሎ የመሐመድ ኡመት ተወዳዳሪ ይሆናል። ግማሹ የኛ ኡመት ነው የሚሸፍነው፣ ግማሹ የሌላው ሁሉ ነብይ ኡመት ተሰብስቦ ነው ማለት ነው። هذا فضل الله له الحمد والثناء اللهم ارزقنا أن نكون معهم ማለት ብቻ ነው ያለብን ማለት ነው። ወሱለቱ ሚነል አኺሪን ከመጨረሻዎቹ ኡመቶች ከእናንተ ኡመቶች ብዙ ጀማዓዎች ናቸው በዚህኛው ደረጃ የሚሳተፉትና የሚካፈሉት ይላል። ወአስሐቡ ሽማል ማ አስሐቡ ሽማል የግራ ጓዶች ደግሞ ምን ያልታደሉ ከንቱ ግራኞች ናቸው ላለሁኝ ይላል አላህ Subhanahu Wa Ta'ala። እና እንደዚህ ከቀኝ ጓዶች ጋር መከተል ሲገባቸው የፈረደባቸው ጭቦዎችና ከንቶዎች በግራው መስመር ተጓዙ። ምን እድለ ተባራዎችና ግራኞች ናቸው አለ መጀመሪያ ገና ሲገባ። የእነዚህ ደግሞ ቦታ ምን ይመስል ይሆን እንደሚከተለው ይገለጻል። ፊ ሰሙሚን ወሐሚም እነዚህ ደግሞ መርዛማ በሆነ ንፋስ ውስጥ ነው የሚኖሩት ይላል። እና እዛ ጀሃነም አካባቢ እንግዲህ ልክ እንደ ሐራራውን የጀሃነምን እንፋሎት የሚነዳ ንፋስ ይመጣል። ያ ንፋሱ በሚመጣ ጊዜ በዚህ በሰውነታቸው ሙሉ በእያንዳንዷ ረቂቅ ጠጉር አለ በሰውነታችን ላይ። በዛ በጠጉሯ ልክ ሰርስሮ የሚገባ መርዛማ የሆነ ሐሩር ንፋስ ነው የሚመጣው፣ እንደ በርበሬ የሚያቃጥል ማለት ነው። እንደገና ደግሞ ያ ሰውነታቸው በዛ መርዝ በሚቃጠልበት ጊዜ በሐሩሩ ኧረ ውሃ ፈሳሽ ነገር አስፈለገን የምንታጠብበትና የምንጠጣው ስጡን ብለው ይጠይቃሉ። ይሰጣቸዋል። ውሃው ደግሞ በሚመጣበት ጊዜ እንኳን በራሱ መጠቀም ቀርቶ እንፋሎቱ ገና በአቅራቢያ በሚደርስበት ጊዜ ሰውነትን በሙሉ እንደ ሰም የሚያቀልጥ ነው የሚሆነው። በመጨረሻ በጀሃነም እሳት ተቀቅሎ ለዘመናት የፍላት ዳርቻውን ደርሶ ገና አጠገቡ ሲደርሱ ውሃ የሚያደርግ ነገር ሆኖ ይመጣል። የፈላ ውሃ ነው ማለት ነው መስተንግዷቸው። ወዲልም የህሙም እንደገና ደግሞ ከጥቁር ጭስ የሆነ ጥላ ይኖራቸዋል። ባሻጋሪ እንደዚህ ከባድ ዳመና የተንጠለጠለበት ቦታ ሆኖ ይታያቸዋል። እና እዛ ቦታ እንግዲህ ተላይ ዳመና ሆኖ ተታች የዳመናው ጣልማሞት ጥቁር ሆኖ አየሩ ያዋሉ። እዛ ቦታ ሄደን አንድ አፍታ እንረፍ ይፈቀድልን ይላሉ። እሺ ሂዱ ሲባሉ ለካ ያ ተከምሮ የሚታየው ጥላው ታች የተረከረከው የጀሃነም ጭስ ነው። እና እዛ በሚገቡ ጊዜ የጀሃነም ጭስ ያቃጥላቸዋል ማለት ነው። እና ከጀሃነም ጭስ የሆነ ጥላ ስር ነው የሚስተናገዱት ማለት ነው። ላባሪዲን ያ ዳመና መስሎ የሚታየው ነገር እስሩ ሲገቡ ቅዝቃዜ የለውም። ወላ ከሪም ሲያዩትም ደግሞ እይታው አስደሳች አይደለም። ጥላ ነገር እንግዲህ ሁለት ነበር አገልግሎቱ። አንደኛ ቀዝቃዛ አየር ይሰጣል፣ ሁለተኛ ደግሞ ስታየው ለአይንህ ውበት ይሰጥህ ያስደስትህ ነበር መዝናኛ ቦታ ስትሄድ ማለት ነው። እዛ እንግዲህ በጥላም ቅዝቃዜም የለውም፣ ተላይ እሳት ነውና የእሳት ጥላ ስለሆነ እንደገና ስታየውም ደግሞ ያው አካባቢው የሚያበሳጭ እንጂ የሚያስደስት ነገር አይደለም ማለት ነው። እና የዛ አይነት ቦታ ነው መስተንግዶ የሚዘጋጅላቸው ግራኞቹ። ለምንድነው እንደዛ አይነት ቦታ የተመደቡት? ኢነሁም ካኑ ቀብለ ዛሊከ ሙትረፊን፣ በዱንያ ላይ እያሉ እዚች ምድር ላይ በእኔ ጸጋ ተንበሻብሸው ነበረ እና ያለ አግባብ የኔን ኒዕማ እየበሉ እኔን ክደውና አስተባብለው ሹክሩን ባለመመለሳቸው ሰበብ እዛው ሂሳባችሁን ዘግታችኋል ተብለው ነው ማለት ነው። አዝሀብቱም ጠይባቲኩም ፊ ሀያቲኩም ዱንያ እንዳለው አልአህቃፍ ላይ ጣፋጭና አስደሳች የሆነውን እድላችሁን ሁሉ እዛችሁ አጭሩ እድሜያችሁ ውስጥ ጨርሳችሁ ስለመጣችሁ ዛሬ በጥፋታችሁ ስቃይና መከራ እንጂ እናንተን የሚያስደስት ነገር አንሰጣችሁም ይባላሉ። ያለ ጊዜው በባጢል ተደስተዋል፣ በውሸት አውክተዋልና ዘለዋልና ማለት ነው። እና እንግዲህ በውሸት ላይ ሆኖ በባጢል ላይ ሆኖ የተደሰተ ሁሉ ተራውን እዛ ያለቅሳል እንጂ አይደሰትም። እዚህ ግን በሐቅን ይዞ የተጨቆነና የተሰቃየ ተራውን እዛ ይደሰታል ማለት ነው። እና ሁለቱም ቦታ መደሰት አይገኝም። ምክንያቱም አንዱ የስራ ቦታ ነው፣ ሌላው የውጤት ማግኛ ነውና። እዚህ ዱንያ ላይ በጧዓ በአላህ ኢባዳ የተጠመደ የለፋ የወጣ የወረደ እዛ ውጤቱን አግኝቶ ይደሰታል። እዚህ ደግሞ የአላህን ፍቃድ ወደ ጎን ትቶ በውሸትና በባጢል የደነሰና የጨፈረ እዛ መከራውን ይቀምሳል ማለት ነው። እና ወካኑ ይሲሩና አለ الحنث العظيم በዱንያ ላይ እያሉ በከባድ ወንጀል ላይ ይገግሙ ነበረ። ያው ከባድ ወንጀል እነ ኩፍርን እነ ሽርክን የመሰለ ነገር በማራመድ ሁል ጊዜ ይጨፍሩ ነበር። አንድ ቀን እንኳን ሳያቋርጡና ሳያርፉ አጌታ ይቆጣብናል ብለው ሳያስቡ ማለት ነው። ወካኑ የቁሉን ከዚህም ደግሞ አልፈው ተርፈው ከቴውንም ከሞት በኋላ መነሳትን ሲክዱና ሲያስተባብሉ እንዲህ ይሉ ነበር። አይዳ ሚትና አሁን እኛ የሞትን ጊዜ ወኩና ቱራበን ሰውነታችን ወደ አፈር ሲቀየር ስንበሰብስ ወዒዛመን አጥማችን ሲለያይና ያው ጉለናችን ሁሉ ሲፈታታ አይና ለመብዑሱን ከማ የጹሙሁ المتነቢኡን ነብይ ነይባዎች እንደሚያወሩት እኛ እንደገና በአዲስ እንነሳና እንመለስ ሲሆን ይሄ እንኳን ይሆን አይመስለኝም፣ እንደው ዝም ብለው ነው እንጂ ሰው ተሞተ እንዴት ይመለሳል እያሉ ይቀልዱና ይሳለቁ ነበረና ነው የሚለው። አዋ አባኡነ الአወሉን ከኛ በፊት የነበሩትም ቀደምት አባቶቻችንም እንደዚሁ ይነሳሉ ተብሏል። እነሱም እኛም ተነስተን አንድ መድረክ ላይ እንገናኝ ይሆን እውነት ይላሉ። እባክህ ዝም በለው ማንዱ አየው ይሄ ሊሆን አይችልም እያለ ይሳለቅ ነበረ። ቁል ኢነል አወሊነ ወልአኺሪን እናንተ ብትክዱና ብታስተባብሉ የወትሮዎቹም ሰዎች ሆኑ አባትና አያቶቻችሁ ወደ መጨረሻም የመጣችሁት እናንተም ትውልዳችሁም ጭምር ለመጅሙዑነ ኢላ ሚቃት የውሚን ማዕሉም አላህ Subhanahu Wa Ta'ala ወደ ወሰነው ቀጠሮ ሁላችሁም ተሰባስባችሁ እንደምትመጡ አትጠራጠሩ። ያቺ ቂያማ ቀን ስትደርስ ያለውል በግድ ሁላችሁንም የትናንቱንም የዛሬውንም የነገውንም ሰው ሰብስቦ አንድ መድረክ ላይ አምጥቶ ለፍርድ ያቀርባችኋል እንጂ እንዲህ በቀልድ የሚታለፍ አይምሰላችሁ በላቸው። ثم إنكم أيها الضالون المكذبون ከዚያማ በኋላ እናንተ ጠማማዎችና እውነትን አስተባባዮች የሆናችሁ ጸረ እውነቶች ያ ዕለት በሚከሰትበት ጊዜ ለአኪሉነ ሚን ሸጀሪ ሚን ዘቁም ዘቁም የሚባለውን ጀሃነም ውስጥ የሚበቅለውን መርዛማ ዛፍ ትቋደሳላችሁ በስራ ጥፋታችሁ ሰበብ። ፈማሊኡነ ሚን አልቡጡን በዛ በመርዛማ ዛፍ መስተንግዶ ሆዳችሁን ትሞላላችሁ። የራቡ ክፋት እንደዛ አሰቃቂ የሆነውን መርዛማ ዛፍ እንድትበሉ ያስገድዳችኋል ማለት ነው። ፈሻሪቡና ዐለይሂ ሚን አልሐሚም ያ መርዙ ደግሞ ሆዳችሁ ገብቶ በሚያቃጥላችሁ ጊዜ መጠጥ ስጡን ብላችሁ ስትጠይቁ በጀሃነም እሳት የፈላ የመጨረሻ ፍላት ላይ የደረሰውን ውሃ ትጋታላችሁ። ፈሻሪቡነ ሹርበል ሂም ሶምሶም የሚባል በሽታ እንደያዛቸው ግመሎች አይነት ግመሎች የሆነ በሽታ ሲይዛቸው የውሃ ጠጡ ጠጡ ይላቸዋል። ከውሃ መጠጣት ብዛት የተነሳ ፈንድተው ይሞታሉ። ሀዛ ኑዙሉሁም የውመዲን እና የጠማማዎቹና የአስተባባዮቹ መስተንግዶ በፍርዱ ቀን ይህንን ይመስላል በላቸው ይላል።
ነህኑ ኸለቅናኩም ፈለውላ ቱሰድቁን እኛ ፈጠርናችሁ እናንተ ታዲያ ከፈጠርናችሁ በኋላ እንደገና ከሞት እናነሳችኋለን ብለን ስንነግራችሁ አታምኑም በላቸው ይላል። እንግዲህ ማለቱ ምንድነው? አፈላ ተስተዲሉነ ቢመብደኢኩም አላ መዓዲኩም እንደማለት ነው። መጀመሪያ ማን አስገኛችሁ? በማን ኃይልና ጥበብ ወደዚች ምድር መጣችሁ? እኔ የፈጠርኳችሁ መሆናችሁን ልትክዱ አትችሉም። መጀመሪያ አንተ አስገኝተናል ብላችሁ እስከተቀበላችሁ ድረስ
እንደገና ከሞት በኋላ ደግሞ በሁለተኛ ዙር መልሼና አድሼ የማመጣችሁ መሆኑን ስናገር የማታምኑበት ምን ምክንያት አለ? ወይም ከመጀመሪያው ጌታ የለም ማለቱ ይሻል እንደው እንጂ ከፊሉን ተቀብሎ ከፊሉን መካድማ ራሱን በራሱ መጻረር ይሆንባችሁ የለም ወይ በላቸው ነው የሚለው። አፈራአይቱም ማ ቱምኑን፣ ለመሆኑ ያንን በማህፀን የምትረጩትን ውሃ አያችሁን? ስለሱ እስቲ ንገሩ ይበላቸው፣ ፍተተ ስጋን ማለት ነው። ይሄንን እንግዲህ እኛ ፈጠርናችሁ የሚለውን ሊያብራራው ፈልጎ ነው። መንይ የሚባለው እንግዲህ ፍተተ ስጋ ተሰውም ሆነ ከተለያዩ ነፍሳትና እንስሳት የሚወጣ ዘር የሚሆነው ነገር ሁለት ተቃራኒ ጾታዎች በሚገናኙ ጊዜ የወንዱ ዘር ወደ ሴቶች የማህፀን ይተላለፋል ማለት ነው በስሜት። እና እሱን እስቲ ስለሱ ንገሩኝ በላቸው ይላል። አአንቱም ተኽሉቁነሁ፣ እናንተ በዚህ በተለመደው መልክ ሰው አድርጋችሁ ትፈጥሩታላችሁን? የተለየ የአካሉን አቀምራችሁና አስተካክላችሁ በዚህ በምታውቁት መልክ ሰው አድርጋችሁ እንዲመጣ የምታደርጉት እናንተ ናችሁ ወይስ እኛ? አምናህኑል ኻሊቁን ወይ እኛንን ፈጣሪዎቹ? እስቲ ንገሩኝ በላቸው ይላል። ናህኑ ቀደርና በይነኩሙል መውት፣ እና ይሄንን እንግዲህ እኔ እስከሆንኩኝ ድረስ በዛ መልክ ሰውን ለመጀመሪያ ጊዜ የሌለውን ፈጥሬና አደራጅቼ የማመጣው ይህንን ባደረኩበት እውቀቴና ኃይሌ እንደገና ሞትን የሚወሰንኩት እኔው ነኝ። መጀመሪያ ተገኝ ስለው ያው ምንም ይሰማል ለማል ይጠቅማል ከማይባለው ፍተተ ስጋ በዚህ መልክ ተጠናክሮ እንዲመጣ እንዳደረኩ ሁሉ ጊዜው ሲያልቅ ደግሞ በሞት እንደገና ያለውል በግድ ከዚች ምድር ተወዳጅ ተዘመድ ተነጥሎ እንዲሄድም የምንወስነው እኛ አይደለንም እንዴ? እኛ ባናረግ ኑሮ ማን ነበር የሚወስደው? ወማ ነህኑ ቢመስቡቂን። እና ይሄን ሁሉ ስናደርግ ያላቃተና ያላዳገተን እስከሆነ ድረስ አሁንም እንደገና ከሞት በኋላ መልሶና አዲሶ በማምጣቱ የምንሸነፍ አንሆንም፣ ቢመግሉቢን እንደማለት ነው። እና ይሄን የመጀመሪያውን እንግዲህ ድርጊት የምትክዱ ከሆናችሁ ቀጣዩንም በዛው መቀጠል ትችሉ ይሆናል። መጀመሪያ ግን ያስገኘ ኃይል አለ እስካላችሁ ድረስ መመለሱ ላይ ልትጠራጠሩና ልትከራከሩ አይገባችሁም ይላል። እና እኛ ተሸናፊዎች አይደለንም። አላ አን ኑበድለ አምሳለኩም፣ እናንተን ከዚህ ምድር ላይ አጥፍተን እንደገና የእናንተ መስል ሌላ ዘር በመተካት ላይ የምንሸነፍ አንምሰላችሁ ነው የሚለው። እና በሌላው አያት እንግዲህ ደጋግሞ ከፈለጋችሁ ከዚህ ምድር ላይ ጠርጎ አጥፍቶ እንደገና ሌሎችን ይተካል ይላል። ኢየሸ ይዝሂብኩም ወየእቲ ቢኸልቂን ጀዲድ ወማ ዛሊከ ዐለ ላሂ ቢዐዚዝ ወኑንሽአኩም ፊማ ላ ተዕለሙን፣ ወይም ደግሞ እናንተን በማታውቁትና በማትጠብቁት ሁኔታ እንደገና ልንሰራና ልንመልሳችሁም የምንችል መሆናችንን ልትጠራጠሩ አይገባችሁም፣ አያቅተንም። ሰው መሆናችሁ ቀርቶ በሌላ አስከፊ በሆነ ፍጡር አውሬ አራዊት አድርገንም ልንፈጥራችሁ እንችላለን። ወይም ደግሞ በዛ በነበራችሁበት ሁኔታ መመለስም እንችላለን። ይህን ሁሉ የሚችል መሆኔን በመጀመሪያው ግኝታችሁ ልትገመግሙና ልትማሩ ይገባችኋል ይላል። እንግዲህ ይህ አባባል ናኑ ኸለቅናኩም ፈላ ቱሰድቁን የሚለው አነጋገር እንዲሁ ከላይ ላይ መርላ ስንመለከተው ቀላል ነገር ይመስላል። ግን የሰው ልጅ ይህችን ቃል የመለኮታዊ ቃል በቀላሉ ቢያስተውላት በጣም የአላህ ምስጢርና ብዙ ውስብስብ ጉዳዮችን ያካተተች ሁና ያገኛታል ማለት ነው። ሰው እንግዲህ አንድን ነገር ብዙ ጊዜ ተደጋግሞ የሚያየውና የሚያውቀው ከመሆኑ የተነሳ አስገራሚ የሆነው ነገር እንደ ተራ ነገር ይሆንበታል ማለት ነው። ይህ ሰው አፈጣጠርም ከዚህ አንዱ ክፍል ነው። ከሰው ልጅ ሰውነት የተለያዩ ፈሳሾች የሚወጡ አሉ እንደተለመደው። ለምሳሌ እንደ ላበት ያለ፣ እንደ እንባ ያለ፣ እንደ ንፍጥ፣ እንደ ምራቅ ያሉ የተለያዩ አስቀያሚ የሰውነት ጭማቂዎች ይወጡታል ማለት ነው። ከነዛም አንዱ የፍተተ ስጋ የሚባለው ነው።
የፉተተ ስጋ እንግዲህ ሲያዩት የሚያስቀይምና የሚያሳፍር በጣም ደካማ እዚህ ይውላል የማይባል ያው እንደማንኛውም ቆሻሻ ከሰውነታችን እንደሚወጣ ነው የሚወጣው ማለት ነው። ታዲያ ከነዛ ከተለያዩ ፈሳሾች መካከል ይህን ፉተተ ስጋ ወደ ሰውነት መቀየር ምን ያህል የረቀቀ ምስጢር ነው የሚያሳየው። እንግዲህ ዝም ብሎ በአጋጣሚና በተፈጥሮ የሚሆን ኑሮ ላበቱ እንደዛ ሰው ለምን ሆኖ አልተገኘም? ምራቁ እንደገና ንፍጡ የመሳሰሉት ነገሮችም የዛ አይነት ሊሆኑ ይችሉ ነበር። ከነዛ መካከል ግን ፉተተ ስጋን አላህ Subhanahu Wa Ta'ala በመልኩም በይዘቱም ሲታይ ከምራቅና ከንፍጥ የተለየ አይደለም። እሱ እንግዲህ ሁለት ተቃራኒ ጾታዎች በሚገናኙበት ጊዜ ሰውየው በስሜት ልጅ ለመውለድ ያቅዶ ወይም አስቦ ቢሆን ሳያስብ በስሜቱ ያንን ፈሳሹን ወደ ማህፀን ያረማምዳል። ሴትዮዋም ትቀበለዋለች። ከዛ በኋላ የእናትም ሆነ የአባት ሚና አለቀ ማለት ነው። ያንን እዛ የተዘራውን ነገር የማንከባከብና የማሳደግ የመገንባት የማስተካከል ሚና ወይም እንቅስቃሴ አይኖራቸውም። ሁላቸውም የሚያውቁት ነገር የለም ማለት ነው። እዛች ማህፀን ጓዳ ከገባ በኋላ ግን ስራውን የሚሰራው የአላህ ቁድራና ጥበብ ብቻ ነው። በማይታይና በማይለይ በረቀቀ ምስጢሩ አላህ Subhanahu Wa Ta'ala ያንን ነገር ያው በሐዲስም ሆነ በቁርአን በተደጋጋሚ እንደተነገረው መጀመሪያ በመላው ሰውነቷ ይሰራጭና ከመላው ሰውነት ጋር ከተዋሃደ በኋላ ልክ በ40 ቀኑ ከዛ ከፍተተ ስጋነት ወደ ደም ወደ ረጋ ደም ይቀየራል ይላል እና ሚን አለቀቲን ይላል። ከዛ እንደገና ደግሞ ኩርማን ስጋ ይመስላል። ከዛ ደግሞ ቆይቶ ቅርጽ ይሰጠዋል። ሙኸለቀቲን ወገይረ ሙኸለቃ እግር፣ ራስ፣ ጭንቅላት፣ እጅ የመሳሰሉት ቅርጾች ይሰጡታል። ከዛ ቀጥሎ እንግዲህ ይሄ በተለያዩ 40 በ40 በ40 ቀን ነው ለውጡ የሚካሄደው። በአራተኛው ዙር 40 ሩህ የሚባል ነገር ይዘራበትና የተሟላ ሰው ሆኖ የሚንቀሳቀስ ይሆናል። ያንን የእርግዝና ጊዜውን አጠናቆ ሲያበቃ አላህ Subhanahu Wa Ta'ala በየት እንደሚወጣ በራሱ ስሜት ያሳውቀዋል። ሳይደናገር በዛ በተለመደው መስመሩ ለመውጣትና ሰው ሆኖ ለመገኘት ያበቃዋል ማለት ነው። ይሄ ብቻ አይደለም። ይሄ ራሱ አስገራሚ ከመሆኑም ጋራ ያ ስጋ ራሱ እንደዚህ ሲረጭ በሚታይበት ጊዜ በጣም ደካማ የሆነ ሚማ መሂን እንደሚለው በሌላው ቦታ እዚህ ይውላል የማይባል አስቀያሚ ነገር ነው። ግን ያ ነገር በውስጡ የተለያዩ ረቂቅ የሆኑ ክፍሎች አሉ እና በሳይንስም እንደተደረሰበት በብዙ ሚሊዮን የሚቆጠሩ ጀርሞች ጥቅቅን የሆኑ ትሎች አሉ ውስጡ በሚሊዮን ከ4 ሚሊዮን በላይ የሚታሰቡ እነዛ የተለያዩ ነገሮች እንግዲህ በእኛ ስናየው ከዛሂር ፍሳሽ ነገር ነው ማለት። ያ ነገር በማህፀን በሚገባ ጊዜ ከሴትዮዋ እንቁላል ጋራ በሚዋሃድና በሚገናኝበት ጊዜ ከዛ መካከል አንዷ ናት ልጅ ሁና የምታፈራው፣ አብዛኛው የሚሞት ነው የሚሆነው ማለት ነው። እና ከነዛ ሁሉ መካከል እንግዲህ አንዱ ከእንቁላሉ ጋር ተገናኝቶ ወደ ሰውነት እንዲቀየር የሚያደርግበት የአላህ ጥበብ በጣም የረቀቀ መሆኑን ነው የሚያሳየው ማለት ነው። ይህ ብቻ አይደለም። ያ በሚሊዮን የሚቆጠር ሁሉ የዘሩ አይነት እንደገና ወደ ሰውነት በሚለወጥበት ጊዜ ጽንሱ በሚጸነስበት ጊዜ ለእያንዳንዱ ክፍል ደግሞ አለው የተለያየ ዘርፍ አለው ማለት ነው። ቆዳ የሚሆነው ከዛው ከፉተተ ስጋው የቆዳው ዘር አንድ ራሱን የቻለ ክፍል አለ። በዛሂሩ ስናየው አንድ ነገር ነው። ቆዳ የሚሆን ክፍል አለው፣ አጥንት የሚሆን ክፍል አለው፣ ስጋ የሚሆን አለው፣ ጅማት የሚሆን አለው፣ ጠጉር የሚሆን አለው፣ ጥፍር የሚሆን አለው። ያን ሁሉ አፈላልጎ ሁሉንም በየቦታው ያሳልፈውና ያጠናክረዋል ማለት ነው። ይህን ሁሉ እንግዲህ ታዘጋጀ በኋላ እናት እንኳን በማታየውና በማሰማው መልኩ በዛ በጠባብ ቦታ ላይ አላህ Subhanahu Wa Ta'ala ይህን ሁሉ አጠናክሮና አስተካክሎ አዘጋጅቶና አደራጅቶ ያመጣዋል። እያንዳንዱ ክፍል እንግዲህ ቦታውን እንኳን አይለቅም። አይን ራሱ መቀመጥ አለበት ቦታ፣ ጆሮም እንደዛው። አይን ሆድ ላይ ቢወጣ ወይ እግር ላይ ቢሆን ምን ይሆን ነበር? እያንዳንዷ ቦታ ሚዛኗን ጠብቃ መሆን ባለባት ቦታ ተዘጋጅታ ነው የምትመጣው። ይሄ ሁሉ እንግዲህ በረቀቀ ጥበብ የተሰራና የተከናወነ መሆኑን ነው የሚያሳየው አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ እያንዳንዱ ልጅ እንዲህ አድርጌ ነው የምፈጥረው፣ በዚህ መልክ የተፈጠረው እንዲሁ በአጋጣሚ ነው ወይስ እናንተ ናችሁ የፈጠራችሁት ወይስ እኔ ነኝ በሚልበት ጊዜ ሰዎች እንኳን እንዲህ በዝርዝር ባያጠኑ አንተ ነህ የፈጠርከው የሚለው ላይ ይስማማሉ። ታዲያ እኔ በዚህ መልክ ይሄን ሁሉ ያችን እራፊ የነበረች ጠብታ በዚህ መልክ የፈጠርኩና ያደራጀው መሆኔ ከታወቀ እንደገና ተሞተና ከፈረሰ በኋላ ማደስና መመለሱስ ያቅተዋል ብላችሁ እንዴት ተጠራጠራችሁ የሚለው ይህንን ምስጢር እንግዲህ ጠለቅ ብለን እንድንገነዘብና እንድናስተውል ሲጋብዘን ነው ማለት ነው። ነህኑ ቀደርና በይነኩም الموت ወማ ነህኑ ቢመስቡቂን። እና በዚህ መልክ እንግዲህ ሞታችሁንም የወሰንነው እኛ ነን። መገኘታችሁን በዚህ መልክ እንደፈጠርን ሁሉ እንደገና ደግሞ በሁለተኛው ዙር እንድትመለሱ ወደ ሞት ዓለም ተወሰዳችሁ። ሞትም ሲሄድ አንድ ሰው ወዶ ፈልጎ የሚሄድ የለም። ይችን ዓለም እየወደዳት እያፈቀራት በግድ መንጭቆ ይወስደዋል። በግድ እንደወሰደው ደግሞ ሲፈልግ ባሱም ላይ መልሶ እንደገና እኔ አልነሳም ቢልም እንኳን ያመጣል ማለት። ሞት ላይ አንተ ወደህና ፈቅደህ ብትሄድ ኑሮ መመለስ ላይ እኔ አልፈቀድኩም ብለህ መከራከር በተቻለ ነበር። እዚህ ላይ እስከ አንተ ፍቃድ እስካልተፈለገ አመመለሱም ላይ እንደዛው ነው ማለት ነው። አላ አንበድላ አምሳለኩም እና መሲላችሁን አካላችሁን ዛሬ በነበራችሁበት መልኩ እንደኖራችሁ ሁሉ እንደገና ደግሞ የውመል ቂያማ ቀን ቀይረን እናመጣችኋለን በአዲስ መልኩ። ወይም ብዙ ምድር ላይ ያላችሁ እናንተን በክህደታችሁ ታመጻችሁ እናጠፋችሁና እንደነቀውሙ አድ እንደነቀውሙ ተሙድ እንደገና ሌላ ዘር እንተካበታለን በምድሩ ላይ ለማለት ነው። ወኑንሻአኩም ፊማ ላ ተዕለሙን ወይም ደግሞ በኒ እስራኤሎችን ኩኑ ቂረደተን ኻሲኢን እንዳለው እምቢ ካላችሁ ከሰውነት ወደ አራዊትነት እንለውጣችሁና ጉዳችሁ ይወጣ ይሆናል በማለት ያስጠነቅቃል ማለት ነው። ወለቀድ علمتم النشأة الأولى የመጀመሪያዋን ግኝታችሁን በእርግጥ አውቃችኋል። ያው ከእናቶቻችሁ የማህፀን ወይም ከአባቶቻችሁ ጀርባ እንዴት አድርጌ እንዳውጣጣኋችሁና እንዳስገኘኋችሁ ተገንዝባችኋል ነው የሚለው። ፈለውላ ተዘከሩን ታዲያ ይህንን በምታስተውሉበት ጊዜ ወደፊትም የሚቀጥለውን ይዘትና ሂደታችሁን አትገነዘቡምና አትማሩምን? ከመነሻችሁ መድረሻችሁን መገመት እኮ ይቻላል በላቸው ነው።
አፈራአይቱም ማ ተሕሩሱን እንደገና ደግሞ በሌላ በኩል የእኛን ችሎታና ጥበብ ለመገንዘብ እናንተ የምትዘሩትን ነገር ለምን አታስተውሉም ይላል። እንግዲህ የኛ የራሳችንን አገኛኘት ከነገረን በኋላ እኛ ደግሞ ለመኖር እንችል ዘንዳ ለኛ ምግብ የሚሆንን ነገር አላህ ፈጥሮልናል ማለት ነው። እና ይሄንን እናንተ የምትዘሩትንና የምትተክሉትን የተለያየ አዝመራና አትክልት እስቲ ስለሱ ንገሩኝና አስረዱ ይበላቸው ይላል። አንቱም ተዝራዑነሁ የዘራችሁትን ነገር የምታበቅሉት እናንተው ናችሁን? አምናህኑ ዛሪዑን ወይስ እኛ ነን አብቃዮቹ? እስቲ ንገሩኝ። ማንኛውም ገበሬ እንግዲህ እህሉን ቆፍሮ ይዘራል። የሱ ሚና ልክ ያ ሰውየው ሲፈጠር ሰው ሲፈጠር እናትና አባት ግንኙነት አድርገው መንዩን ወደ ማህፀን እንደማስገባት ያህል ዘሩን በአፈር መሸፈን ብቻ ነው ሚናው የገበሬው ማለት ነው። ከዛ በኋላ የሱ ስራ አለቀ። አላህ ፍቃዱ ሆኖ ቢያበቅለው አበቀለው፣ አለበለዚያ በስብሶ ሊቀር ይችላል ማለት ነው። ግን አላህ እዛ አፈር ውስጥ ተገባ በኋላ እያንዳንዱ ገበሬ አንዳንዷን ቅንጣት ሂዶ ብቀይ እያለ ራሱ ትዕዛዝ እየሰጣት ወይም እንዲሁ በሆነ ነገር እየጎተተ ነው የሚያስበቅላት ወይስ ማን ነው ብሎ ይጠይቃል ማለት ነው። እናንተ ሚናችሁ በአፈር መደበቅ ብቻ ነው። ከዛ በኋላ አብቃው ማን ነው? እናንተ ራሳችሁ ናችሁ እንደዘራችሁ የምታበቅሉት ወይስ እኛ ነን ይላል። ያው የታወቀ ነው መልሱ፣ አንተ ነህ ከማለት በስተቀር አማራጭ የለውም ማለት ነው። ለው ነሻው ለጀዐልናሁ ሑጣመን እና ያንን አዝመራችሁን ወይም ቡቃያችሁን እኛ ብንፈልግ ኑሮ የደረቀ እናረገው ነበር። ከበቀለም በኋላ እንደገና አንድ ሰሞን ቅጠል አሳይቶ እንደገና ድርቅ ሲይዘው ክሽልል ብሎ እንደ ተጥቅም ውጭ እንደሚሆነው
እንደዛ አድርገን ማድረቅ እንችል ነበር እኮ ብንፈልግ ኑሮ እንጂ አብቦ እንዲያፈራ አናስችልም ነበር። ፈዞልቱም ተፈከሁን እና የዛ ጊዜ የምትደናገጡና የምትበሳጩ ሁናችሁ ትቀሩ ነበር እንጂ በእናንተ አቅምና ጥበብ ለማፍራት አታስበቁትም ነበር ነው የሚለው። እንግዲህ ገበሬ መጀመሪያ በተስፋ ላይ ሆኖ እንደተለመደው መቼም ጌታ ያበላኛል ብሎ ቤቱ ያለውን ዘር አውጥቶ ጭቃ አፈር ይቀላቅለዋል፣ ይደብቀዋል ማለት ነው። ከሌለው እንኳን ተበድሮ እንዲሁም በዱቤም ገዝቶ ቢሆን ማለት ነው። ለምን ይበቅላልና ያፈራል ማለት ነው ስለሚያውቅ። ግን ያንን አፈር ውስጥ ተጨመረ በኋላ አለቀ የሱ ስራ። አላህ እንዳለ እዛ ውስጥ በስብሶ ቢያስቀረው ወይም ከበቀለ በኋላ እንደገና ቡቃያው ተቃጥሎና ከሽልሎ እንዲቀርብ ያደርገው፣ ያ አንተ እጅህንና ጣትህን እየነከስክ ከማዘንና ከመበሳጨት በስተቀር ሌላ ምንም የምታረገው ነገር አልነበረህም ነው የሚለው። እና ለሙግረሙን እና ወዲያ ከፋዎች ብቻ ሆነን ቀረን የምትሉ ብስጭዎች ትሆናላችሁ እንጂ ሌላ እናንተ ልታረጉት የምትችሉት ነገር የለም። እንግዲህ ማለት ቤት ያለውን ጥሬ እንኳን ዘር እያልኩኝ ባላባክን ኑሮ ዝም ብዬ ባስቀምጠው ኑሮ እኮ የተወሰነ ጊዜ ያገለግለኝ ነበረ። እንደው ዝም ብዬ ቤት ያለውን አውጥቼ አፍስሼ እንዲሁ ሊያከፋ ሆኜ ቀረውኝ ወይም ተበድሮና ተውሶ እንደሆነ የዘራው አጉል ዘሩን በማፍሰሴ እንደገና ለሌላ ዕዳ ተዳረኩኝ እያለ ከማልቀስና ከማዘን በስተቀር ሌላ ምንም ማድረግ የሚችለው አልነበረም። በል ነህኑ መህሩሙን በእውነቱ እኛ እድለቢሶች ነን። እንደተለመደው አዝመራ በቅሎ እናተርፋለን ስንል ከነጭራሹ ራስ ሞላችንን አጣን ከሰርን እያሉ መላቀስ ብቻ ይሆናል። አፈራአይቱሙል ማአ አለዚ ተሽረቡን እንደገና ደግሞ ያንን ለመጠጥ የምትገለገሉበትን ውሃ ስለሱ እስቲ ንገሩኝ በላቸው ይላል። ሁሉንም እንግዲህ በተርቲቡ ነው ይዞት የመጣ በተፈጥሮ ቅደም ተከተል። መጀመሪያ የራሳችንን መፈጠር፣ ራሳችን ከተፈጠርን በኋላ ደግሞ ምግብ ነውና የሚያስፈልገን ለመኖር ምግባችንን አስከተለ። ከዛ ደግሞ መጠጡን እና ስለምትጠጡት ውሃ እስቲ እንነጋገር በላቸው ይላል። አንቱም አንዘልቱም ሚነል ሙዝኒ ይህንን ውሃ ከዳመና እንዲወርድ ያደረጋችሁት እናንተ ናችሁን? የውሃ እንግዲህ ምንጩ መሰረቱ ያው ዝናብ ነው ማለት ነው። ዝናብ ከሌለ ውሃ ይደርቃል በየዓለሙ ያለው ሁሉ ትልቅ ውቅያኖስና ባህር ሳይቀር ማለት ነው። እና ይሄ ውሃችሁ ከየት መጣ እስቲ ንገሩኝ። እኔ ነኝ የፈጠርኩላችሁ ከዳመናው እንዲወርድ ያደረኩላችሁ ወይስ እናንተ ራሳችሁ በኃይልና በጥበባችሁ ነው? አም ነህኑል ሙንዚሩን ወይስ እኛ ነን አውራጆቹ? መልሱ የታወቀ ነው። አንተ ነህ አውራጁ ከማለት በስተቀር እገሌ ነው ማለት አይቻልምና ማለት ነው። ለው ነሻው ጀዐልናሁ ኡጃጀን የውሃችሁ መፈጠሩ ብቻ ሳይሆን ከተፈጠረም በኋላ እንደ ባህሩ ውሃ መርጋጋ ወይም ጨው ብናረገው ኑሮ ፈሎላ ምን ይበቃችሁ ነበረ? ፈለውላ ተሽኩሩን ታዲያ እንደዚህ ጣፋጭና ተሰልማጭ አድርገን በማዘጋጀታችን ውለታችንን አውቃችሁ አታመሰግኑምን? መመስገን ይገባኝ እኮ ነበረ ይሄንን የመሰለ ጠቃሚ ጣፋጭ ውሃ በመስጠቴ ይላል።
አፈራአይቱም النار التي تورون እንደገና በሌላ በኩል ደግሞ ይሄን ምግባችሁን የምታባስሉበትና ሌሎችም የተለያዩ አገልግሎት የምታገኙበት የምታቀጣጥሉትን እሳት አያችሁን? እስቲ ስለሱ ንገሩኝ፣ ስለ እሳት አገልግሎት ነው የሚለው። እሳት ደግሞ ያው መጀመሪያ አላህ Subhanahu Wa Ta'ala የፈጠረው በእንጨት ውስጥ ነው እና ይሄንን የምትጠቀሙበትን እሳት እንዴት ነው ከየት መጣ እስቲ ንገሩ ይበላቸው ይላል። ቱሩን ማለት አስቲ መታችሁ እንጨቱን በእንጨት አጋጭታችሁ የምታቀጣጥሉት እሳት ስለሱ እስቲ ንገሩኝና ግለጡልኝ። አንቱም አንሸቱም ሸጀረታ ይህችን እሳት የምትወጣባትን ዛፍ እናንተ ናችሁ ያበቀላችኋትና ያስገኛችኋት፣ አም ነህኑል ሙንሺኡን ወይም እኛ ነን አስገኞቹ ይላል። እና ያው አስገኙ አንተ ነህ ከማለት በስተቀር አሁንም እገሌ ነው ከዛፍ ውስጥ እሳት እንዲወጣ ያደረገው ማለት የሚቻል አይደለም ማለት ነው። ይህንንም እንግዲህ በማድረጉ አላህ Subhanahu Wa Ta'ala ችሎታውንና ጥበቡን አስመስክሯል። ዛፍ ማለት እንግዲህ ውስጡ ያው ውሃ ያለው ነገር ነው። ማንኛውም ዛፍ ውስጡ ያው ሰው ደም እንዳለው ፈሳሽ የሆነ እርጥበት አለው በውስጡ። አንዳንዱ ዛፍ እንዳውም በሚቆረጥበት ጊዜ ቀጥታ እንዳሸንዳ ሲፈስ ይታያል ማለት ነው። ያ ውሃ የተቀላቀለበት የሆነው ዛፍ
ውስጡ ደግሞ የማይታይ እሳት አለው። ማንኛውም ዛፍ እሳት አለበት ውስጡ። አላህ እንግዲህ ሱብሃነ መን ጀመዐ በይነ ዲደይን አንድ አካል ውስጥ ሁለት ተቃራኒ ነገር አስቀምጦበታል። እሳት አለ፣ ውሃ አለ። ውሃ ያለበት ቦታ እሳት መቀመጥ አይችልም ነበረ። ውሃው ሳያጠፋው እዛ አንድ አካል ውስጥ ሁለቱም ተቃራኒ ነገሮች አምቆ ያስቀመጠው እናንተ ናችሁ ወይስ እኛ በማለት ይጠይቃል ማለት ነው። ናህኑ ጀዐልናሃ ተዝኪረተን፣ ይህቺ በዛ በምታው ጊዜ ይህቺ የዱንያዋ እሳት አቅሟ ደካማ ከመሆኗም ጋራ አንድ ቃንቄ ትንሽ ሰውነታችን ላይ ያረፈች እንደሆነ ታስረቀርቀናለች። ይህችን እንግዲህ በምናይበት ጊዜ ቂያማ ቀን የተዘጋጀውን ጀሃነም ታስታውሳለች። ያ እሳት የሚባለው እንደ ባህር መላው ሰውነቱን ሁሉ የሚውጠው እንዴት ሊያደርገን ነው ብሎ ልብ ላለው ሰው መመከሪያ የሆንለት ዘንድ አስቤ ነው ይሄን የሰጠሁት ነው የሚለው። ወመታዐን ሊልሙቅዊን እንደገና ደግሞ ለመንገደኞች መገልገያ እንድትሆናቸው። በተለይ ዛፍ ውስጥ ያለው አስቲ እንግዲህ በበረሃ ሀገር የሚጓጓዙ ጉዘኞች የመሸባቸው ቦታ በረሃ ዛፍ ደን ውስጥ ያድራሉ። የዛ ጊዜ እንግዲህ አጠገባቸው ያለውን እንጨት ወይም ዛፍ ገንጠል አድርገው እርስ በርሱ በማጋጨት እሳት እንዲወጣላቸው በማድረግ ማንም ሰው በሄደበት እንግዲህ እሳትን ለማግኘት እንዲችል ነው ዛፍ ውስጥ ያደረኩለት ማለት ነው። እንግዲህ ከተማ ልማት ምናምን ባለበት ቦታ ያው ሰዎች አሉ፣ ችግር የለም። ሰው በሌለበት ርቅ ባለ በረሃ እንኳን በሚሄድ ጊዜ ሰው ያለ እሳት ማንኛውንም ነገር ማድረግ ስለማይችል በረሃ ሲያድር ብርዳማ እንደሆነ ብርዱን ለመከላከል፣ ምግብ ማብሰል ያስፈልገው እንደሆነ ምግቡን ለማብሰል፣ ወይም ደግሞ ጨለማ እንዳያጠቃውና የዱር አራዊቶች እንዳይዳፈሩት እሳት ሲያዩ ይሸሻሉና ለዛ ለተለያየ አገልግሎት ሲባል እሳት ሁልጊዜ ሰው ጋራ የተያያዘ ነው ማለት ነው። ለነዛ ለመንገደኞቹ እንኳን እንዳያጡት ብዬ በዛፍ ውስጥ አደረኩላቸው ይላል። ወይም ለመንገደኞቹ ማለት በአጠቃላይ ለሰው ልጅ ማለት ነው። ሰው ልጅ እዚች ምድር ላይ እስካለ ድረስ በሙሉ መንገደኛ ነው። እንግዲህ ከዓለም አልዓለም ከሌለ ዓለም መጥቶ እዚች ዓለም ላይ ለተወሰነ ጊዜ ስንቁን ለማደራጀት እና ለቀጣው ጉዞ ለመሄድ ጉዞ ላይ ነው ያለው ማለት ነው። ወደ በርዘኽ የሚሸጋገርባት ሂደት ናት። ይቺ ዱንያ በሙሉ የሙሳፊር መንገድ ማለት ናት። አንድ ጉዘኛ ሲሄድ ውሎ ሲመሽበት አንድ ቦታ ጎራ ብሎ ተመንገድ ገለል ብሎ አድሮ እንደገና በነጋታው እንደሚቀጥል ሰፈር ናት ራሷ ዱንያና ለዚህ ለጉዘኞች ለሙሳፊሮች ወደ ዓለም አልበርዘኽ እስከሚሸጋገሩ ድረስ መጠቀሚያ እንድትሆንላቸው ብዬ ነው እሳትን በዛፍ ውስጥ የፈጠርኩት ነው የሚለው። ፈሰቢህ ቢስሚ ረቢከል ዐዚም እና ይህን ሁሉ ያደረገው ኃያሉና ጥበበኛው አላህ መሆኑን አውቀህ የዚህን የታላቁን ጌታህን ስም አወድስና አጥራ። እሱን የመሰለ አቻና ቢጤ የለውም፣ ብቸኛ አምላክ ነው በማለት አወድሰውና ቀድሰው ይላል ማለት ነው። ወላጅ ልጅ እንዲሁም ደግሞ የስልጣን ተካፋይና ተቀናቃኝ የሌለው ብቸኛ መሆኑን እኔ ደጋግመህ አወድስና አመኩስ በማለት ያዛል ነብዩን ጨምሮ ማንኛውንም ሙእሚን ማለት ነው።
ፈላ ኡቅሲሙ ቢመዋቂዕ ኑጁም ፈለይሰ الአምሩ ከማ ተዝዑሙን አዩሃ አልሙሽሪኩን እንደማለት ነው። እናንተ ጣዖታውያን ወይም አጋሪዎች የሆናችሁ ሰዎች ጉዳዩ እናንተ እንደምታስቡትና እንደምታወሩት አይደለም ይላል። ማለት ምንድነው? ይሄ ቁርአን እንግዲህ በእነሱ አባባል ሲህር ነው፣ ሽዕር ነው፣ ካህና ነው እንዲሁ እያሉ ይዘባርቁ ነበር የሆነ ያልሆነ ስም በመስጠት ማለት ነው። እና ይሄ በነብዩ አንደበት የሚነበበውና የሚቀረበው መመሪያ እናንተ እንደምትገምቱት እንዲሁ ዝም ብሎ ተራ ነገር አይደለም ነው የሚለው። ይሄ ላለመሆኑ እምልላችኋለሁ ቢመዋቂዕ ኑጁም በከዋክብቶች መውጫ እምልላችኋለሁ። እንግዲህ ከዋክብቶች የራሳቸው የሆኑ መውጫዎችና መስመሮች አሏቸው። ያንን አላህ Subhanahu Wa Ta'ala ለእያንዳንዱ ማረፊያና መንቀሳቀሻ መስመር የዘረጋላቸው መሆኑ ጥበበኛነቱና ኃያልነቱን ያስመሰክራል። በዛ በከዋክብቶችና በመስመራቸው ወይም በማረፊያቸው ቦታ እየማልኩኝ ይሄ ቁርአን ሰው ሰራሽ ቃላት ነው የሚለው ከንቱ አባባል መሆኑን አረጋግጥላችኋለሁኝ ነው የሚለው። ወኢነሁ ይሄ መዋቂዕ ኑጁም የሚባለው ነገር ለቀሰሙን ለው ተዕለሙን ዐዚም እናንተ ብታውቁ ኑሮ በጣም ከባድ የሆነ መሐላ ነው።
በዚህ መሐላ ምሎ ማንም መዋሸት አይጠበቅበትም ማለት ነው። እና በዚህ በከባድ መሐላ እየማልኩኝ እናንተ እንኳን ባታውቁትና ግምት ባትሰጡት ይሄ አባባላችሁ ከንቱና መሰረተ ቢስ መሆኑን አረጋግጥላችኋለሁ በላቸው ይላል። ኢነሁ እና በነብዩ በኩል የሚነገራችሁ ነገር ለቁርአኑን ከሪም በአላህ ዘንዳ በጣም ክብር ያለው የተቀደሰ የሆነ ምንባብ ነው ወይም መመሪያ ቃል ነው እንጂ እናንተ እንደምትሉት የጠንቋዮች ዜማ ወይም የሟርተኞች ቋንቋ ወይም ደግሞ የውሸታሞች ዘዴ አይደለም ነው የሚለው። ፊ ኪታቢን መክኑንን ጥብቅ በሆነ ሰሌዳ የተዘገበ ነው። ማለትም በለውሐል መሕፉዝ። ይሄ እንደ ዓለምን Subhanahu Wa Ta'ala ከመፍጠሩ በፊት አንድ ትልቅ መዝገብ አለው ለውሐል መሕፉዝ የሚባል ሁሉን ነገር ያሰፈረበት እዛ ቀደም ሲል ተዘግቧል ማለት ነው የቁርአናችሁ። ከዛ ተቀርቶ ነው ወደ ነብዩ እንዲመጣላቸው የተደረገው። እና ላ የመሱሁ ኢላ አልሙጠሃሩን ያ ኪታብ መክኑን ጥብቅ የሆነው ማንም ሰይጣን ወይም ጅን ወይም የሰው ልጅ በገዛ ኃይሉና ጥበቡ ሊደርስበት እንዳይችል ልዩ ጥበቃ የተደረገለት ነው። ማንም ከአላህ ፍቃድ በስተቀር እዛ ትርው የሚል የለም ለውሐል መሕፉዝን ለማየትና ለማግኘት ማለት ነው። እና ላ የመሱ ኢላ አልሙጠሃሩን ኢላ መላኢከቱላሂ አልሙቀደሱን እንደማለት ነው። የተቀደሱ የሆኑት የአላህ መላእክቶች እንጂ ማንም አይደርስበትም ያን ኪታብ መክኑን ማለት እና ይሄ እንግዲህ በሲያቁ በዚህ በይዘቱ የተሰጠው ትርጉም ሲሆን አንዳንዶቹ ላ የመሱ ኢላ አልሙጠሃሩን ማለት በቀጥታ የነብዩ ጋር የወረደውንና በእጃችን የሚገኘውን ቁርአን ንጹሃን የሆኑ ፍጡሮች እንጂ ማንም አይነካውም ማለት አይንካው እንደማለት ነው። ውዱ የሌለው ሰው ወይም ከጀናባና ከወር አበባ ከወሊድ ደም ያልጸዳ ሰው መንካት የለበትም ለማለትም ተፈስሯል። ግን የመጀመሪያው አባባል ለዚህ ለወረደው ሳይሆን ለዛ ለተቀዳበት ለዋናው ለምንጩ ነው። ለውሐል መሕፉዝ ላይ ያለው ጧሃራ የሆኑት ፍጡሮች እንጂ ማንም አይደርስበትም። ምክንያቱም ይሄን ያለበት ምንድነው? ተነዘለት ቢሻጢኑ ነበር ሙሽሪኮቹ። ይሄ ሰይጣን ቋንቋ እኮ ነው፣ ሰይጣን እየመጣ ነው እየነገረው ነው እንጂ እሱ እንደሚለው አላህ ወርዶለት አይደለም ይሉ ነበር። እና ይሄ ተለውሐል መሕፉዝ እኮ ነው የሚወጣው። ለውሐል መሕፉዝን ደግሞ እንደ ሰይጣን ያለ እርኩስ ፍጡር አይደርስበትም። እንደነ ጅብሪል ያለ ንጹሃንና ቅዱሳን ብቻ ናቸው እዛ የሚፈቀድላቸውና ሰይጣን ከየት አግኝቶት ነው? ወማ ተነዘለት ቢሂ ሸያጢን ወማ ينبغي لهم ወማ يستطيعون ኢነሁም አን السمع ለመዕዙሉን። ሸይጣኖች ይሄን ነገር አላወረዱም፣ ሊያወርዱም አይችሉም። እንኳን ሊያወርዱ እዛ ቦታም ሊደርሱ አይፈቀድላቸውም እንዳለው ለውሐል መሕፉዙን ነው ማለት ነው። ተንዚሉ ሚን ረቢል ዓለሚን። እና ለማንኛውም እናንተ የምታወሩት ሁሉ ቀርቶ ተጨባጩና ትክክለኛው እውነታ ከዓለማት ጌታ ለነብዩ ለህዝባቸው መመሪያ እንዲሆንላቸው ታስቦ በመልካም ችሮታና ፍቃዱ የላከውና ያወረደው መለኮታዊ መመሪያ ብቻ ነው የሚለው ነው። አፈቢሃዛ الحديث አንቱም ሙድሂኑን እና በዚህ በአላህ ፍቃድ በተወረደው አዲስ መመሪያችሁ እናንተ የምታስተባብሉ ናችሁን ይላል። እና ሐዲስ ብሎ የሚጠራው ቁርአንን ራሱን ነው። በነብዩ ላይ እንግዲህ እለት በእለት በአዲስ የሚወርድ መሆኑን ከማየት አኳያ አለበለዚያ የአላህ ቃል አዲስ አይባልም ነበረ። እንግዲህ ጀንቆሮ የሰማለት ብርቁ ነው እንደሚባለው ለኛ በነብዩ አማካይነት በመጣ ጊዜ እንደ አዲስ ያው የወረደ ይመስለናልና ከዛ አኳያ በዚህ በአዲሱ መመሪያ እስከዛሬ በጃሂልያው ጊዜ አይታችሁ ሰምታችሁት የማታውቁት አዲሱ መመሪያችሁን በአክብሮት መቀበል ሲገባችሁ እንደገና ታስተባብሉትና ትጠራጠሩበታላችሁን ማለት ነው። ወተጃአሉነ ሪዝቀኩም እንደገና ደግሞ የሲሳያችሁን ወረታና ምስጋና አነኩም ትከዚቡን ማስተባበል ታደርጉታላችሁን? አላህ Subhanahu Wa Ta'ala እናንተን የሚመግባችሁና የተለያዩ ሲሳዮችን የሚቸራችሁ ጌታችን እንዲያደረገልን ብላችሁ ውለታውን አውቃችሁ እንድታመሰግኑና ኢባዳ እንድታደርጉ ነበር። እናንተ ግን በኢባዳ ወረታን በመመለስ ፈንታ እሱ ኸይር እየዋለላችሁ ሲሳይ እየለገሳችሁ እናንተ ደግሞ ክህደትና ማስተባበልን ምላሽ ትሰጡታላችሁ።
የኒዕማዬ ዋጋ ይሄ ነው ወይ እንግዲህ በላቸው ማለት ነው። ፈለውላ ኢዛ በለገት الحلقوم እና እስቲ ስለ ሩሃችሁ ደግሞ እናንሳ ይላል። ሩሃችሁ የሞት ጊዜ ደርሶ እያንዳንዳችሁ ነፍሳችሁ ልትወጣ ጉሮሯችሁ በምትቀርብበት ጊዜ ተታች ከእግር ጀምሮ እየተጨመቀ በመላእክቶች እንግዲህ እየተመዘዘች ወደ ላይ በምትመጣና ሁልቁምት ላይ በምትደርስበት ጊዜ ወአንቱም ሒነኢድን ተንዙሩን እናንተ የዛ ጊዜ ሐኪሞችም ሆነ አስታማሚዎች ዙሪያውን ከበውና አሰፍስፈው ወዳጅ ዘመድ ጠያቂው ሁሉ በፍርሃትና በስጋት ተውጦ ዙሪያውን ከባችሁ እያላችሁ ወነህኑ አቅረቡ ኢለይሂ ሚንኩም ወላኪን ላ ቱብሲሩን እናንተ አታውኝም እንጂ አታውንም እንጂ እኔና መላእክቶቼ ደግሞ በኃይልና በእውቀታችን ከእናንተ የበለጠ ሟቹን ቀርበነው እያለ ይላል። እንግዲህ አላህ Subhanahu Wa Ta'ala በኃይሉና በእውቀቱ ማለት ነው እንጂ በዛቱ አይደለም። መላእክቶቹ ግን ተወፈቱ ሩሱሉና ወሁም ላ ይፈርጡን እንዳለው ያው ሩሁን እንዲወስዱ የተላኩትና የተመደቡት መላእክቶች መጥተው ዙሪያውን ይከቡታል፣ ያሰፈስፋሉ። ረቂቃን እንዳየር ስለሆኑ ግን እኛ እናያቸው። እኛ ለሟቹ አስታማሚዎችም ሆኑ ጠያቂዎቹ ዙሪያውን ከበንና ሰፍስፈን ስንመለከተው ከኛ የቀረበ ሌላ ምንም ያለ አይመስለንም። ግን ባናየው ነው እንጂ መላእክቶቹ ደግሞ ከመላው ሰውነቱ ሩህ እንድትወጣ እንደ አስር እየጨመቁ የሚያዋክቡት ናቸው ያሉት እዛ ውስጥ። ግን እናንተ አታዋቸው። በዛ ወቅት ፈለውላ ኢን ኩንቱም ገይረ መዲኒን እናንተ እንደምትሉት በአላህ ኃይል እናንተ የማትዳኙና የማትገዙ ከሆናችሁ ተርጅዑነሃ ያቺን ከመሃላችሁ በሞት ልትለያችሁ የተነሳችውን ነፍስ ወመልሳችሁ ወደ አካሉ ለምን አታወስዷትና አታዲኗትም? እንግዳ እኔ የምለው የማይፈጸም ከሆነ እናንተ የካዳችሁት ሁሉ የማይሰራ ከሆነ ያችን የምትወዷትን ወዳጅ ዘመዳችሁን አይናችሁ እያየ ዙሪያውን ከባችሁና ሰብስባችሁ ሞት ሲቀማችሁ ያለኛ ፍቃድ መሄድ የለም ብላችሁ ለምን ወደ አካሏ መልሳችሁ ሩሃን አታስተካክሏትም? إن كنتم صادقين ከእናንተ ውጭ በእናንተ ላይ ውሳኔ የሚያሳልፍ ሌላ ኃይል የሌለ መሆኑን እንደምትናገሩት እውነተኞች ከሆናችሁ ይህን ማድረግ መቻል ነበረባችሁ። ይህን ደግሞ ለማድረግ እንደማትችሉ አውቃለሁ። ይህንን ካልቻላችሁ ሁሉም ነገር ከእናንተ አቅም በላይ መሆኑን በገቢር ተመስክሮባችኋልና ከሞት በኋላም እንግዲህ አንመለስም ብትሉ የዛ ጊዜ እኔ ታልኩኝ የምመልሳችሁ መሆኑን ያሳያል። አሁን እናንተ አልፈቀርንምና አትሂድ ብትሉ ልታስቀሩ እንደማትችሉ ሁሉ ኋላም ደግሞ መመለስ አልፈለግንምና አትመልሰን ብትሉም እንደዚሁ ነው ዝም ብዬ የምመልሳችሁ። ከዚህ ልትማሩ ትችላላችሁ ልብ ካላችሁ በላቸው ነው። እና እንግዲህ ሟቹ ጣረሞት በሚይዘው ጊዜ ማንም ሰው ዙሪያውን ከቦ አላህ Subhanahu Wa Ta'ala ቀጠሮውን ካደረሰበት ማንም ሊያድነውና ሊመልሰው የማይችል መሆኑ ከተረጋገጠ በእያንዳንዱ የሰው ልጅ ላይ የውሳኔ የማሳለፍ ስልጣን የአላህ መሆኑን ያሳየናል ማለት ነው። ይህንን ተገንዝባችሁ አቅማችሁን ማወቅ ነበረባችሁ አለ። በዛ አጋጣሚ የሟቾችን ጉዳይ ሲያነሳ ጊዜ ሟቾች ደግሞ በተለያየ ደረጃ ላይ ሆነው ወደዛኛው ዓለም የሚሸጋገሩ መሆኑን ከሱራው መነሻ አካባቢ የሰው ልጆችን በሶስት መደብ ከፍሏቸው ስለነበረ እነዛ በሶስት መደብ ላይ የነበሩ ሰዎች ሞት ላይ ሲደርሱ በምን ደረጃ እንደሚሸጋገሩ ይገልጻል በማያያዝ ማለት ነው። فأما إن كان من المقربين ያ ሞት የያዘው ሰውዬ ከመጀመሪያው ደረጃ ከተመደቡት ሰዎች የሆነ እንደሆነ ሳቢቅ ተብሎ የተሰየሙት ማለት ነው። የአላህ ባለሟሎችና ለመልካም ስራ ሁሉ ቀዳሚዎች ከተባሉት የሆነ እንደሆነ ሟቹ ፈረውሑን ወረይሃኑን እሱ ቢሞትም ሞት አይደለም፣ ከዚህ ተድካምና ተልፋት ሀገር ወደ ተሻለ እድል ተሸጋገረ ማለት ነው። ለጊዜው ሞተ ተባለ እንጂ የሱ ሞት ሞት አይባልም ማለት ነው። እና የሚጠብቀው እድል ምንድነው? ረውሑን እረፍት ነው። እዚህ እንግዲህ በኢባዳ ተጠምዶ ሌት ተቀን ሰለቸኝ ደከመኝ ሳይል አንድ ቀን የራሱን ፍላጎትና ስሜት ሳያረካ ሁልጊዜ የጌታውን ፍቃድ በማክበር ውጣ ውረድ፣ ድካም፣ ልፋት፣ ጭንቀት፣ ሐሳብ ላይ ነበረ።
እና ያ ጭንቀቱ ተገላገለና ወደ ረፍቱ ዓለም ተሸጋገረ ማለት ነው እንጂ የዚህ አይነቱ ሰውዬ ሞት ለስሙ እንጂ ሞት አይባልም ማለት ነው። ወረይሃኑን እንደገና ደግሞ በጣም አስደሳች የሆነ ሲሳይ ነው የሚጠብቀው ማለት ነው። ወይም አስደሳች የሆነ ሽታ ነው። ገና አስቀድሞ እንግዲህ የክብር እንግዳ ሲቀበል አካባቢው ጠጥቶ በጣም እንግዲህ አልባብ አልባብ የሚሸት ደስ የሚል ሽቶ ተረፍርፎ ተከፍፎ እንደሚቀበሉት ወደ ዓለም በርዘኽ ሲሄድ አስደሳች የሆነ ሽታ ብስራት ይቀርብለታል በቅድሚያ ማለት ነው። ወጀነቱ ነዒም በመጨረሻም ደግሞ ጸጋ ፍስሐ ደስታ የተሞላባት ጀነት ትሆናለች መስተንግዶው። የእንዲህ አይነቱ ሰውዬ ሞት ሞት አይባልም፣ ያው ተዚች ዓለም ስለተነጠለ እንጂ ማለት ነው። ወአማ إن كان من أصحاب اليمين ሟቹ ደግሞ ከሁለተኛው ደረጃ أصحاب اليمين ከቀኝ ጓዶች የሆነ እንደሆነ ይህም ቢሆን የሚናቅ አይደለምና فسلام لك من أصحاب اليمين ገና እነዛ መላእክቶቹ ሩሁን የሚወስዱት በሚመጡ ጊዜ በብስራት ነው እሱን የሚቀበሉት። አንተ ያው ቀጠሮ ደርሷልና ልንወስድህ ነው እና ታንተ በፊት ቀደም ብለው የሄዱ ቀይ ጓዶች የቀኝ ጓዶችህ አንተ ጓደኛቸው ስለሆንክ አባላቸው ነህና ሰላም ላንተ ይድረስህ ብለዋል። እኛ የኛን ጓደኝነት ትፈልግ እንደሆነ ብትመጣ እኛ ደስ ይለናል ብለውሃል ብለው መልእክቱን ያደርሱለታል ማለት ነው መላእክቶቹ። እና ይሄ አንደኛው ትርጉም ነው። ወይም በሌላ በኩል فسلام لك من أصحاب اليمين ራሳቸው ከቀኝ ጓዶች ስለሆንክ የተከበርክ ሰው ነህና ሰላም ላንተ ይሁንልህ በማለት ነው መጀመሪያ መላእክቶቹ የሚያነጋግሩት ማለት ነው። وأما إن كان من المكذبين الضالين ይሄ ደግሞ أصحاب الشمال የተባለው ነው። ያ ደግሞ እውነትን የሚክዱና ቁርአንን የሚያስተባብሉ የተሳሳቱ ጠማማ ከሆኑት ህዝቦች የሆነ እንደሆነ ሟቹ ደግሞ የዚህ ደግሞ ሞት እጥፍ ድርብ ነው የሚሆነው። ገና ከዚህ ዓለም በሚላቀቅበት ጊዜ فنزل من حميم ወደፊት በጀሃነም የፈላው ውሃ ነው ተዘጋጅቶ የሚጠብቀው ማለት ነው። እና የፈላ ውሃ ፈልቶ ፈልቶ መጨረሻ መጠቁን የፈጀ ገና በእንፋሎቱ ሰውነትን ቆዳ ገንጥሎ የሚጥለው ውሃ ነው ወደፊት የሚቀበለው ማለት ነው። ወተስሊየት ጀሂም ከዛ በኋላ ደግሞ አንዴ ከነደደና ከጋኘ መብረጃና መጥፊያ የሌለው ጀሃነም መጋፈጥ ነው የሚጠብቀው። እና የዚህ ሰውዬ ሞት በጣም እጥፍ ድርብ ሞት ነው ማለት ነው። إن هذا لهو حق اليقين እና ለነዚህ ለሶስቱም እንግዲህ ክፍሎች የተነገረው ውጤት ለጊዜው ዛሬ እናንተ ውሸት ቢመስላችሁም በእኔ ዘንዳ ያለቀለትና የተረጋገጠ እውነታ ነው፣ የማያጠራጥርና የማያከራክር በላቸው ማለት ነው። ሰው ጨርቅ ለብሶ በሁለት እግር ሲጓዝ ሁሉም ሰው ይመስላል። የተለያየ እምነት ቢከተልም እንደፈለገው ትል ይሆናል። ግን የኔን ፍቃድ ያልተቀበለና ያልተከተለ ሰው አሁን በነገርኩት መልክ ነው ከሞት በኋላ የማስተናግደው እንጂ እንደዚህ እንደ ዱንያው ተግበስብሶና ተተራምሶ የሚሄድ አይሆንም ማለት ነው። ፈሰቢህ ቢስሚ ረቢከል ዐዚም። ለማንኛውም ይሄን ከነገርካቸውና ካስጠነቀቅካቸው በኋላ አንተ የታላቁንና የኃያሉን ጌታህን ስም ደጋግመህ አወድስና አመጉስ አጥራው። እሱን የሚመስል አጋርና መሲል ወላጅ ተወላጅ ጓደኛ ቢጤ የለውም እያልክ እኔን አወድሰኝ። ይህንን የማይቀበሉ ካሉ ከነገርካቸው በኋላ እማረጋቸውን ያውቃለሁኝ ይላል ማለት።